አፍሪካ ፍልስፍና ችግር ሆኖ ያገኘሁት መጨረሻ ላይ በቃ ለሆኑ ሰዎች እንጀራ የሚውልበት የ field መስክ ሆኖ ነው ያገኘሁት። እና ለዛ ያ ነገር ደግሞ እውነቴን ነው የምልህ።
Strong ነው በጣም።
ለዛ ደግሞ አንድ ስዕል አለ በጣም የሚያስቀኝ፣ እንትን ደንግጦ እንደዚህ ምንድነው የሚለው ርዕሱ፣ ሳያስቡ የሚኖሩ ሰዎች እንዳሉ ሲያውቅ ዴካርት የደነገጠው ድንጋጤ ይላል አለ። ስዕል አሳያለሁ በኋላ።
ሰላም የፕሮግራማችን ተከታታዮች፣ ይህ ዘርዓ ያዕቆብ የፍልስፍና ትምህርት ቤት ከ SSS Triple S Production ጋር በመተባበር የሚያቀርቡት የፍልስፍና እንግዳ የተሰኘ የፖድካስት ፕሮግራማችን ነው። እንግዲህ አሁን በተለያዩ ርዕሰ ጉዳዮች በ episode ደረጃ በሁለት ክፍል በሁለት ክፍል ሁለት ርዕሰ ጉዳዮችን አንስተናል። ይሄ ሶስተኛችን ነው። የዛሬው ርዕሰ ጉዳያችን አፍሪካ ፍልስፍና ላይ የሚነሱ ክርክሮች ነው የሚሆነው። ይሄ ርዕሰ ጉዳይ በትምህርት ቤታችን በጣም የጦፈ ክርክር የሚካሄድበት አርዕስት ስለሆነ ዛሬ ሰፋ አድርገን ከአፍሪካ ፍልስፍና ከዚህ ሀሳብ ተንታኝ ጋር እናየዋለን ማለት ነው። እንግዳችን መምህር አስራት አብርሃም ነው። በፍልስፍና ማስተርሱን ሰርተዋል። የፍልስፍና መንገድ የሚል መጽሐፍ አለው። I think በብዕር ቀይረዋል። በብዕር እንደገና ይታተማል በራሱ ስም። በትምህርት ቤታችን ደግሞ ተጋባዥ መምህር ሆኖልናል። በዘንድሮው የክረምት ኮርስ በዚህ ርዕስ ላይ አፍሪካ ፍልስፍና ላይ የሚነሱ ክርክሮች በሚል አንድ አጭር ኮርስ ሰጥተዋል። ስለዚህ ይሄን በስፋት ዛሬ እንመለከተዋለን ማለት ነው። ያው እንደ ፖድካስት ነው የምናወራው። ትንሽ እንደ መንደርደሪያ ይሄ ለምንድን ነው የመረጥነው? ይሄ የአፍሪካ ፍልስፍና ላይ የሚነሱ ክርክሮች የሚለው አፍሪካ ፍልስፍና አላት የላትም የሚል controversy ስላለ ነው። እንዲሁ ዝም ብለህ ፍልስፍና ስንል በተለምዶ ወደ አእምሯችን የሚመጣው እንደሚታወቀው ምዕራብ ፍልስፍና የሚለው ነው። ግን በፍልስፍና እንደሚታወቀው ታላላቅ ንቅናቄዎች movements አሉ። ለምሳሌ የአብርሆት፣ የዘመናዊነት፣ ለዚህ አሁን ደግሞ የድህረ ዘመናዊነት እና ከዚህ ከድህረ ዘመናዊነት ንቅናቄ ጋር ተያይዞ የመጣ ምለው እኔ በኋላ አንተ እንትን ትሰጥበታለህ። ይሄ የዘመናዊነት ምሰሶ ከምንላቸው ግለሰባዊነት individualism፣ secularism ዓለማዊነት እና pluralism ብዝሃነት የምንለው ይሄ ሶስተኛው መለያ ድህረ ዘመናዊነት multiculturalism ወይም ደግሞ የብዝሃ ባህል በግርድፉ እንደዛ ልለው እችላለሁ። አስተሳሰብ ይዞ መጥቶ ሁሉም culture በ relativity of truth፣ truth ተነጻጻሪ ነው። ማንም የማንም የበላይ መሆናቸው ሁሉም culture genital mutilation የሚያከናውነው culture ም ይሄንን የሚከላከል culture ም አንዱ በአንዱ የበላይ ነኝ ማለት አይችልም። ሁሉም ለየባህሉ ልክ ነው የሚመስሉ አይነት ሀሳቦች በ70ዎቹ የጀመረው የድህረ ዘመናዊነት ንቅናቄ አሁን ጭራሽ ድህረ እውነት post truth፣ እውነት even ተነጻጻሪነቱ ጠፍቶ post truth፣ even truth ራሱ we are not concerned፣ ዲስኩር ነው። በቃ ጥሩ ዲስኩር የያዘ ሰው ያሸንፋል፣ አለቀ አይነት እየሆነ ነው።
እና ከዚህ ጋር ተያይዞ ከ sociological ልለው እችላለሁ movement ንቅናቄ የዓለም ታሪክ በምዕራባውያን መነጽር ነው የተጻፈው እና አዲስ ትርጓሜ reinterpretation ያስፈልገዋል በሚል ለምሳሌ ethno geographic ልንለው እንችላለን አይነት እንደዚህ Afrocentrism፣ አፍሪካ ተኮር የሆነ፣ ኤዥያ ተኮር የሆነ በሚል ንቅናቄዎች sociological ንቅናቄ አለ። አፍሪካዊ ውርስ፣ ታሪክ፣ ቅርስ፣ ባህል፣ ማንነት በዚህ መነጽር የዓለም ታሪክ ታይቶ የአፍሪካዊ ማንነት situate የሚሆን የሚቀመጥበት በ world history ላይ የሚል movement አለ ሶሺዮሎጂ ላይ። ምናልባት ከዚህ በመነጨ በሚመስል መልኩ ደግሞ ፍልስፍናም ራሱ ፍልስፍናም በምዕራባውያን እይታ ነው የተቃኘው የሚተረጎመው እና የሌሎች ባህሎች ፍልስፍና ቅድም multiculturalism ባልኩት ደፍጥጦ በሱ መነጽር ብቻ እንድናየው as if ምዕራባዊ ብቻ እንደሆነ ፍልስፍና ሆኖ ነው የወጣው እና ይሄ ስህተት ነው በሚልም ወደ ፍልስፍና መጥተዋል ማለት ነው። የዛሬ ርዕሰ ጉዳያችንም sociological aspect ኡ ሳይሆን ይሄ የፍልስፍና aspect ኡን ነው የምናየው ማለት ነው። እና ዘው ብለን ግን ወደዛ ርዕሰ ጉዳይ ከመግባታችን በፊት እስቲ መጀመሪያ ፍልስፍና ምንድን ነው? ለአስራት ፍልስፍና ሲባል የሚሰጠው ትርጉም ምንድን ነው የሚለውን የተወሰነ ነገር ትለንና ከዚህ በመነሳትስ አፍሪካዊ ፍልስፍና ማለት እንችላለን ወይ? አፍሪካዊ ፍልስፍና፣ ኤዥያ ፍልስፍና እንደዚህ ማለት እንችላለን? ምን ማለት ነው እንደዛ ማለት የሚለውን በዚህ እስቲ እንጀምር።
ጥሩ፣ በጣም አመሰግናለሁ። ፍልስፍና ሲባል ያው ሁላችንም እንደምናውቀው ከኢ ምክንያታዊ አስተሳሰብ ወደ ምክንያታዊ አስተሳሰብ መምጣት ነው አንዱ የፍልስፍና ትርጓሜ። ለማንኛውም ነገር የሚኖርህ ምልከታ፣ ውሳኔ በራስህ አእምሮ ወይም በራስህ እሳቤ ላይ የመመርኮስ ነገር ነው። የሆነ የማይታይ መለኮታዊ ነገር ላይ አይደለም የምትመረኮሰው፣ ወይ ደግሞ የሆነ ለምሳሌ ብዙ የሃይማኖት ሰዎች እንደየሃይማኖታቸው እውነት የሚሉትን ከመጽሐፋቸው ነው የሚጠቅሱት። ከመጽሐፍ ቅዱስ፣ ከቁርአን፣ እንደየሁኔታው ማለት ነው። ወደ ፍልስፍና ስትመጣ እንደዛ አይደለም የሚሆነው። አንደኛ ነገር የሚሰጥህን ወይ የምትሰማውን እንዳለ አይደለም የምትቀበለው፣ ታመዛዝነዋለህ። እኔ ጥሩ ምሳሌ የሚሆን ለዚህ ዘርዓ ያዕቆብ ፈላስፋው መጽሐፍ ቅዱስ ያነባል እንደ ማንኛውም ሃይማኖተኛ ሰው። ሲያነብ ግን አንዳንዱ የሚያነበው ጉዳይ ከሕሊናው ጋር የሚጋጭ ሲሆንበት የመጨረሻውን እንትን የሚወስደው የሕሊናውን ነው የሚወስደው። ፈላስፋ የሚያስብለው ዘርዓ ያዕቆብ ለምሳሌ ይሄ ነው። ሂዶ ሂዶ መጽሐፍ ቅዱስን የሚለው የሚቀበል ቢሆን ኖሮ በቃ ዘርዓ ያዕቆብ ፈላስፋ ነው ለማለት ሊከብደን ይችል ነበር። ግን የፍልስፍና አንዱ መለኪያ ምንድን ነው? የመጨረሻው እንትን የምትወስደው በህሊና የምትሰጠው ፍርድ ነው የሚሆነው። ስለዚህ እኔ ፍልስፍና ስል ከኢ ምክንያታዊ አስተሳሰብ በምክንያት ነገሮችን በምክንያት መረዳትና መገንዘብ መተንተን መቻል ነው ብዬ ነው የማስበው። ሁለተኛ ደግሞ ፍልስፍና ማህበረሰባዊ ነገር አይደለም። ፍልስፍና ግላዊ ነው ብያለሁ። ፈላስፋ የሆነ ህብረተሰብ እኔ እስካሁን ሰምቼ አላውቅም። እንደ ህብረተሰብ ፈላስፋ ሊሆን አይችልም። ምንድን ነው ሊሆን የሚችለው ግን? ለፍልስፍና የሚመች ህብረተሰብ ይኖራል፣ ለፍልስፍና የማይመች ህብረተሰብ ይኖራል። በዛ አንጻር ነው ልናየው የምንችለው።
ልክ ፍልስፍና የተወለደበት እንደ ግሪክ አይነት
እንደዛ አይነት ማህበረሰብ ማለት ነው።
ከዛ ቀጥሎ ደግሞ የፍልስፍና የምሳሌ የአውሮፓ ፍልስፍና፣ የህንድ ፍልስፍና፣ የአፍሪካ ይባላል በተለምዶ። ብዙም የሚያስኬድ ነገር አይደለም። ግን ቢያንስ ግን የአውሮፓ ፍልስፍና ምክንያታዊ ልትቀበል የሚያደርግ ለምንድን ነው እንደዛ የምልህ? የተጀመረበት ቦታ አለ፣ የግሪክ ፍልስፍና አለ። በዛ ላይ ሂስ እየሰጡ develop እያደረጉ የጀርመንም የፈረንሳይም የጣሊያንም የእንግሊዝም እየተደማመረ ግን እዛው ላይ ነው እንትን የሚሽከረከረው። አንዱ በጻፈው ላይ ሂስ እየተሰጠ construct deconstruct እየተደረገ የመጣ የፍልስፍና ታሪክ ስላለ ምዕራባውያን የፍልስፍና ብትለው it's okay፣ የሚያስኬድ ነገር ስላለው ማለት ነው። ሌሎቹ ጋር ይህ አይነት ፍልስፍና ብዙ አናይም። ግን በተለምዶ ለምሳሌ የህንድ ፍልስፍና ይባላል። የህንድ ፍልስፍና ወይም Indian philosophy የሚሉት ምዕራባውያን ናቸው። ከእነሱ አንጻር የእነሱን ፍልስፍና ከህንድ ሲያነጻጽሩት more ወደ ሃይማኖት ያጋደለ spiritual ነገር ያለው የሆነ የራሱ መልክ አለው የህንድ ፍልስፍና ሲባል ማለት ነው። መልክ ስላለው የህንድ ፍልስፍና ብትለው ብዙም ችግር ያለው አይመስለኝም። ወደ ቻይና ስትሄድም ወደ ስነ ምግባር የሚያደላ የስነ ምግባራዊ አይነት የፍልስፍና ባህሪ፣ ፍልስፍና እንኳን ላንለው እንችላለን፣ ግን የቻይና ፍልስፍና ይባላል ሲባል እንሰማለን። ግን እኔ ለፍልስፍና የምሰጠው ትርጉም ልክ ለሳይንስ የምሰጠው ትርጉም አይነት ነው። ሳይንስ የራሱ መለኪያዎች አሉት። የሆነ empirical evidence እንትን የሚያደርግ፣ ራሱ በዛ ላይ የወሰነ፣ በየጊዜው ደግሞ አዳዲስ ነገሮች ሲገኙ ራሱን update እያደረገ የሚሄድ ሳይንስ ነው እንላለን። ለሳይንስ የምንሰጠው ትርጉም አለ። ሳይንስ ላይ እስካሁን አልሰማም። የአፍሪካ ሳይንስ፣ የህንድ ሳይንስ፣ የምናምን ሳይንስ ይባላል።
Universal።
Universal ነው።
ሁለንተ።
አዎ፣ universal ነው፣ ትክክል ነው። እና ወደ ፍልስፍና ሲመጣ እኔ በዛ መልክ ላየው ነው የምፈልገው። ፍልስፍና መለኪያ ያለው ከኢምክንያታዊነት ወጥቶ በምክንያት ማሰብ እና ደግሞ በሰው በእሳቤው ልክ እንትኑ የመጨረሻው እንትን የሚሰጠው ራሱ ሰው የሚያደርገው ነገር አለ። በቃ የሆነ እንትን ላይ አይደለም፣ መጨረሻ ላይ decide የሚያደርገው ሰው ነው እንትን የሚወስነው። ልክ እንትና ዘርዓ ያዕቆብ የመጨረሻውን እንትን የትክክለኝነት ውሳኔ የሚወስነው ዘርዓ ያዕቆብ ራሱ ነው። የመጽሐፍ ቅዱስ አይደለም። መጽሐፍ ቅዱስ እያነበበ መጽሐፍ ቅዱስ የተሳሳተ በመሰለው ጊዜ ይዘለዋል ወይም ይተዋል። ምክንያቱም
ልቦናዬ ዝም ይላል።
ይላል። አዎ፣ ልቦናው ዝም ይላል።
ዝም ይላል።
አዎ፣ ስለዚህ የፍልስፍና አንዱ መለኪያ ምንድነው? የመጨረሻ decision የሚሰጠው ልቦና ነው። Not somebody some pope ምናምን ወይ ደግሞ የሆነ ምናምን አይደለም።
ዶግማ
Dogmatic አይደለም። እና ከዚህ አንጻር ነው ፍልስፍና የማየው።
Yeah፣ ስለዚህ ከዚህ በመነሳት በጣም እንትኑን ትንሽ ሰፋ አርገን ለማየት፣ እንዳልከው የፍልስፍና የመጨረሻ ዳኛ ህሊና፣ reason፣ rationality ነው፣ logic ነው ማለት ነው። በቃ ሁለት ፈላስፎች የተለያየ ሀሳብ ሊይዙ ይችላሉ፣ የተለያየ እይታ ሊኖራቸው ይችላል። ዳኛቸው ግን ምክንያት አድርገው ነው እንጂ ተገልጾልኛል ወይ ፓስተሩ ሼኩ እንዲህ ብለዋል የሚባል ነገር የለም። እውነት ነው። እንዲሁ ደግሞ ፍልስፍናን እንደ ዲስፕሊን ሰፊ ምልከታ ልንለው እንችላለን። ስለ ህይወትና ስለ ህላዌ አጠቃላይ ሰፊ ምልከታ የሚዳስሰው area ይሄ ነው ልንል እንችላለን። እና ይሄ ከዚህ አንጻር ካየነው እንዳነሳኸው ለምሳሌ የህንድ፣ የቻይና እንደሚባለው ከመንፈሳዊነት ጋር ብለህ ያነሳኸው ማንኛውም ሰው ሶስት ጥያቄዎችን መመለስ አለበት ይባላል። የት ነኝ? የሜታፊዚክስ ጥያቄ ነው። ምንድን ነው ይሄ ዓለም፣ ይሄ ህላዌ?
ከየት ነው የመጣሁት?
ከየት ነው የመጣሁት? ይሄ ዓለም ተፈጥሮ ነው። ወዴት ነው? ከህይወት በኋላ፣ ከሞት በኋላ ህይወት አለ? እንደዚህ አይነት እነዚህ ጥያቄዎች በ layman ቋንቋ እንዲህ የሚነሱትን ሜታፊዚክስ ተብሎ ቅርንጫፎች አሉ። አንድ ቅርንጫፍ ነው።
ይሄንንስ እንዴት ነው? ዋናው መሰረቱ እዚህ ላይ ነው። Epistemology እውቀቱ ነው። ዳኛው ህሊና ነው ያልከው ማለት ነው። እንዴት አወቅኩ የሚለው ነገር በ reason በማሳየት አለብኝ እንጂ ተገልጾልኛል ማለት ለዚህ ለ metaphysical ጥያቄ የሰጠሁት መልስ ተገልጾልኝ ምናምን አይሰራም። ማሳየት መቻል አለብኝ፣ demonstrate ማድረግ አለብኝ። ሶስተኛው ወሳኙ ታዲያ ምንድን ነው እያደረግኩ ያለሁት እዚህ የስነ ምግባር ጥያቄ፣ እነዚህ ወሳኝ ናቸው። ከዚህ አንጻር ካየነው ሃይማኖትም ይሁን ሌሎች ነገሮች በባህልም primitive even የሚባሉ society ለእነዚህ ጥያቄዎች በውስጠ ታዋቂነትም ቢሆን መመለሱ አይቀርም። ለምሳሌ ክርስትና፣ እስልምና፣ whatever ሃይማኖት አውቆትም ይሁን ሳያውቀው በውስጠ ታዋቂነት እነዚህ ጥያቄዎች የት ነው ያለሁት? ፈጣሪ የፈጠረው ዓለም እንዴት አወቅኩ? በ authority ዎች አሉ። መስጊድ ሊሆን ይችላል፣ church ሊሆን ይችላል ማለት ነው። ምን ማድረግ አለብኝ? ስነ ምግባር አላቸው። ከዚህ አንጻር ካየነው ፍልስፍና የሌለው ማህበረሰብ የለም ልንል እንችላለን።
ፍልስፍና፣ እኔ ፍልስፍና ባንለው ደስ ይለኛል። ምንድን ርዕዮተ ዓለም ነው የሚባለው፣ እሳቤ ስለ ዓለም፣ ስለ ነገሮች። እያንዳንዱ ህብረተሰብ ርዕዮተ ዓለም አለው ወይ እይታ አለው፣ ምልከታ አለው ማለት ነው። ፍልስፍና ግን ቃሉ ራሱ ብንወስደው the love of wisdom ነው አይደለ እንዴ?
Yes.
የጥበብ ፍቅር ነው። ይለያል እኮ ፍልስፍና ራሱ by the way ልክ እንደ ሳይንስ ነው። ስለዚህ እያንዳንዱ ህብረተሰብ ፍልስፍና አለው ያ ነው ወደ ስህተት የሚወስድን። እያንዳንዱ ሰው ምልከታ ነው ያለው። እነዚህ መሰረታዊ የሚባሉ ጥያቄዎች ከየት መጣው፣ ወዴት ነው የሚሄደው፣ ምንድን ነው እያደረኩ ያለሁት ምናምን ምናምን። ይሄ ሰው እንግዲህ አሳቢ ነው በተፈጥሮ። ሰው እንግዲህ አሳቢ ነው አይደለ? ሲያስብ ሲኖር ምክንያት ያስፈልገዋል። በዚህ በጣም የሚገርመኝ ነገር የሆነ ሰው እንደፈለግ ቤተ መንግስት አስቀምጠህ ልቀልብህ፣ ላጠጣ፣ ሁሉ ነገር ላሟላል፣ ግን እንዳታስብ ብትለው ማድረግ ይቻላል? አይቻልም። ሰው እንዳታስብ ማድረግ አትችልም። ማለት ዝም ብሎ ሊያስመስል ይችላል እንዳያስብ ማለት እየተዝናና እየጨፈረ።
Unless ርእዮቱ እንዳልከው ይሄ የተቀበለው ለምሳሌ ገነት ናፋቂ ከሆነና ሳትሰራ አንሰራፍተህ ብላ ጠጣ ከሆነ ምናልባት ይሄ ሰው ዓለሙን destination ኑን አግኝቶ ሊሆን ይችላል።
እና ምንድን የሚያስፈልገዋል መሰለህ? የሰው ልጅ በተፈጥሮው እንግዲህ አሳቢ ስለሆነ ሲኖር ለሚኖረው ነገር፣ ለሚያደርገው ነገር ምክንያት ያስፈልገዋል። ለዛ ምክንያት የሚሆን ከሃይማኖትም ከባህልም የቀዳው እሳቤ እምነት አለው በዛ ጉዳይ። ያ ፍልስፍና አይደለም። እዚህ ላይ ነው እንትኑ መለየት ያለብን።
ፍልስፍናዊ እይታ ብንለው ያስኬዳል?
አያስኬድም።
ባይታወቀውም ለሱ የተመለሰ መልስ ሃይማኖት ማለት
ሳይሆን እምነት፣ የሆነ ነገር ላይ እምነት አለው ወይ ደግሞ እይታ አለው፣ ምልከታ አለው። ፍልስፍና ብያለሁ። እኔ ፍልስፍና እንደ ሳይንስ demarcation ኑ ግልጽ እንዲሆን ነው የምፈልገው። እኔ ፍልስፍና ሲባል የማወቅ የመመራመር ጥበብ ነው። ነገሮችን በ logic የማየት፣ ኢ-ምክንያታዊነትን በህይወትህ በአስተሳሰብ ማስወገድ፣ በምክንያት ማመን፣ በምክንያት መኖር ነው። እንደዛ ግልጽ ካደረግነው ወደ ሌላ ነገር አንሄድ። ለምሳሌ ቅድም እያልከኝ ነበረ እነዚህ ምዕራባዊ ነገሮች ያለው ችግር ከሶሲዮሎጂ ከታሪክ አንጻር ምናምን፣ እሱ በደንብ ነው የሚገባኝ። ለምሳሌ አሜሪካንን ያገኘው ማነው?
ኮሎምበስ።
ኮሎምበስ ነው ይለዋል። ምን ማለት ነው? እዛ ሰው አልነበረም እንዴ? ሰው እኮ ነበር አይደለ እንዴ? ጨረቃ ላይ አይደለም የሄደው። ይሄ አንድ የመጀመሪያው አውሮፓዊ ወይ ደግሞ ሁለተኛው አውሮፓዊ አሜሪካ ያረገጠ ብለን ማስተካከል ያለብን። በጣም ያሳቀኝ አንድ እንትን አለ፣ አንድ ስዕል ማን ነው የሆነ የአፍሪካ ወንዝ ያገኘ ፈረንጅ ነው እና እዛ ሊሄድ እንትኖች ጥቁሮች ተሸክሞት ነው የሚሄዱት። ሊያሳዩት እኮ ነው። አሁን ያ ሰውዬ የዛ ወንዝ አገኘ ብለህ ጽፈህ ፎቶ ስታሳይ እነዛ ሰዎች አይደሉ እዛ ይዞት እየሄዱ ያሉት? ስለዚህ ምንድን ነው ከታሪክና ከነዚህ ከሶሲዮሎጂ አንጻር ያለው ስህተት ይገባኛል። እኔ አውሮፓዊ እንትን ነው የእውቀት አምባገነንነት ነው መታረም አለበት እሱ። ምክንያቱም ሰዎች እኩል ናቸው ብለህ ካመንክ የሆነ ወንዝ ለምሳሌ የአባይ ምንጭ የሆነ እንትና አገኘው እኮ ሲባል ነበረ። ብሩስ ነው ምናምን ጄምስ ብሩስ አገኘው ብለው፣ ግን ሀበሾች አሉ እዛ በፊትም ነበሩ አሁንም አሉ። እና እሱን ማረም ትችላለህ። ወደ ፍልስፍና ስትመጣ ግን እንደ ሳይንሱ demarcation የጠበቀ ቢሆን ደስ፣ እኔ እንደዛ ነው የማምነው። እንደ አንድ ፍልስፍና የተማረ ሰውም በእምነትም የማምነው እንደ ነጭ እኩል ከሆንኩኝ እኔ ለምንድን ነው የነ ሄግል የነ ካንት ጽሁፎች ፍልስፍናዎች የማልተቸው? እነሱን ተችቼ ማለት የምቀበለውን እቀበላለሁ፣ የማልቀበለውን ደግሞ ከዚህ አንጻር ደካማ። ለምሳሌ እንትና በጣም የሚያስቀኝ የዴካርት ስላሰብኩ ነው እንዳለው
መኖሬን የማውቀው I think therefore I
እንዲያውም አንድ ስዕል አለ በጣም የሚያስቀኝ፣ እንትን ደንግጦ እንደዚህ ምንድነው የሚለው ርዕሱ? ሳያስቡ የሚኖሩ ሰዎች እንዳሉ ሲያውቅ ዴካርት የደነገጠው ድንጋጤ ይላል አለ። ስዕል አሳያለሁ በኋላ። ስለዚህ
ስዕሏ I think ካለች maybe
አለች። እና ምንድን ነው፣ ሰዎች ለመኖራቸው ማሰብ የግዴታ አይደለም። በባዮሎጂ የመኖር definition ካየኸው የዴካርት አስተሳሰብ እኔ በጣም ይደክምብኛል። ስለዚህ እኔ እንደ አንድ ፍልስፍና ተማሪ የዴካርትን አስተሳሰብ deconstruct ማድረግ እችላለሁ ብዬ ነው የማስበው። ያ ነው የ philosophy። ከአፍሪካም ልገኝ ከየትም ልገኝ እዛው የፍልስፍና ልክ ሳይንስ ውስጥ ገብተህ የራስ የሆነ ነገር አስተዋጽኦ እንደምታደርግ ሁሉ ፍልስፍና ውስጥ ገብቼ ያን ባለው ላይ እንተ እለይቼ አይደለም። አፍሪካዊ ስለሆንኩኝ ስሜታዊ ነኝ። ስለዚህ በስሜት ነው መፈላሰፍ የምፈልገው፣ የሆነ ethnic ነኝ ምናምን አይደለም። ማለት የሆነ ድንበር እንዲሰጠኝ ልክ እነዚህ ምንድን ነው ለሴቶች የሚሰጥ ነገር አለ፣
Affirmative
action ነገር አይነት እንዲሰጠን አልፈልግም። ፍልስፍና ላይም በዛው ልክ contribute ማለት መተቸት መቻል አለብን። ከዛ አንጻር ከአፍሪካ የሚተቹ ብዙዎች የፍልስፍና ካፈራን የአፍሪካ ፍልስፍና ብለን ልናወራ እንችላለን ነው።
I think ጥሩ እንትን አንስተሃል። እና ለምሳሌ ልክ እኔ ባስቀመጥኩት መልኩ ይሄ በ sense of life ደረጃ በህዋሰ ህይወት በውስጠ ታዋቂነት ለነዛ ጥያቄዎች መልስ ሳይኖረኝ መኖር ይከብዳል። በውስጠ ታዋቂነት ግን የተብራራ demonstrate የተደረገ ምናምን ፍልስፍና ግን አይደለም። Even አላቀውም ሁላ እኮ አደለ። ስለዚህ ልክ ነህ። ከዛ አንጻር እኔም እስማማለሁ። ግን ሃይማኖት እንዲህ የሚል አባባል አለ። የሆነ ready-made የሆነ ተዘጋጅቶ የተቀመጠ ልብስ እንደዚህ እንደ ጃኬት እና ራሴ በልኬ ምናምን ፍልስፍና proper መርጬ የሚሆነኝ ምናምን ማሰፋው ነው። ሃይማኖት ለነዛ ጥያቄዎች መልስ ስለሚሰጥ ፍልስፍናው ይዘት አለው።
አለው።
Metaphysical፣ epistemological ምናምን ጥያቄ ስለሚመልስ ግን ልበሰው ነው፣ ይብቃኝም አይብቃኝም ማለት ነው።
የሃይማኖት አንዱ ችግር ምን እንደሆነ ታውቃለህ? Update አያደርግም።
Dogmatic
ነው። የሆነ ለምሳሌ አሁን ባሃይዎች በጣም ማደንቅላቸው አንድ እንትን አለ። የባሃይ ዶግማ እግዜር ሲሰጣቸው በ1000 ወስኖታል። በየአንዳንድ ሺህ ዘመን አዳዲስ ነቢይ እግዚአብሔር ስለሚልክ ትንሽ አሻሽሎታል dogmatic የዶግማ እንትኑ። እና ሃይማኖት አንዱ ችግሩ dogmatic ነው። ሁለተኛ ደግሞ ምክንያታዊነት ይጎድለዋል እንጂ ትክክል መልስ ይሰጣል። በቃ ለመኖር ይሰጣል፣ ተስፋም ይሰጣል።
ስለዚህ የማትመረምረው የማትጠይቀው ከሆነ ፍልስፍና አለው፣ ይዘት አለው። ግን የማይጠየቅ የማይመረመር አንዴ ተመልሶ የተቀመጠ ከሆነ ሃይማኖት ነው ያለህ እንጂ የዚህ ሀገር ፍልስፍና የዚህ ማህበረሰብ ፍልስፍና ልትለው የዚህ ሀገር ሃይማኖት proper ስሙ ሃይማኖት አለ፣ እምነት አለው፣ እይታ ምናምን እንለዋለን ማለት ነው። እስማማለሁ። ስለዚህ ከዚህ አንጻር ይሄን ተከትለን even ሲጀመር በይሄ አፍሪካ ውስጥ ፍልስፍና የለም ብለው የሚከራከሩ ሰዎች ያው አንተም አንዱ ነህ፣ ታብራራዋለህ። አፍሪካ ፍልስፍና ለመባል የሚበቃ በጽሁፍ አሁን ምዕራባዊ ፍልስፍና ስታነሳቸው ነበር። ዴካርት፣ ካንት፣ ሄግል፣ ፕሌቶ፣ አሪስቶትል እያልን በቃ በጽሁፍ የተቀመጠ የተብራራ demonstrate የሚደረግ ነው። በቃ በማያሻማ ሁኔታ ግልጽ ነው። እንደዛ አይነት ፍልስፍና የት አለ? የለም። ቅድም ያልነው አይነት ሃይማኖታዊ ምልከታ ፍልስፍናዊ ይዘት ያለው እንደየባህሉ ከ primitive ጀምሮ advanced እስከሆነ እይታ ሊኖር ይችላል እንጂ የት አለ ፍልስፍና መባል አንዱ መለኪያ ብለው በጽሁፍ የተቀመጠ ብለው ያስቀምጣሉ። ከዚህ በመነሳት እንዴት ታየዋለህ ይሄንን መከራከሪያ?
እኔ ምን በየዋህነት አፍሪካ ፍልስፍና አለ ብዬ ነበረ የማምነው ፍልስፍና department እስከ
በየዋህነት፣ I like በየዋህነት።
ከዛ እዚህ ፍልስፍና department ገብቼ የአፍሪካ philosophy course ሲሰጥ በጣም ነው የደነገጥኩት፣ እውነት ለመናገር ማለት ነው። ምክንያቱም አፍሪካ ፍልስፍና ተብሎ እዛ የቀረበልን ፍልስፍና ሳይሆን ለቅሶ ነው። ሄግል ለጥቁሮች እንደዚህ ያለ፣ ካንት እንደዚህ ብሎ ሰደበን፣ እንደዚህ ያሉ፣ እንደዚህ ያሉ። ለቅሶና ፍልስፍና በጣም ሩቅ ነው። እና ከዛ በኋላ okay ለመፈተሽ ነው የሄድኩት። አፍሪካ ፍልስፍና የሚሉት ነገር ምንድን ነው የሚለው ነገር ማለት ነው። አውቀዋለሁ። የአፍሪካ ፍልስፍና የሚሏቸው በሶስት በአራት የሚከፋፍሏቸው ነገሮች አሉ። Ethnography፣ እንደገና ራሱ ፍልስፍና የተማረም እንደ ፈላስፋ የሚወስዱበት ነገር ምናምን አለ፣ ሙከራው አለ። በጣም የደነቀኝ እዛ የአፍሪካ ፍልስፍና ስፈትሽ የዘርዓ ያዕቆብን ፍልስፍና excluded ነው የሚያደርጉት። ለምንድን ነው exclude የሚያደርጉ? አንደኛ ኤሮፓዊ የክርስትና ያው ከዛ ከአውሮፓ አይለይም በሚል ነገር ነው ይመስለኛል። እኔ ብቻ የዘርዓ ያዕቆብን ፍልስፍና አያካቱም። አንደኛው እንደ ችግር ያየሁት ማለት ነው። ሁለተኛ እንደ ችግር ያየሁት ደግሞ አሉ እነ ኦግስቲን ምናምን አሉ፣ ከሰሜኑ የአፍሪካ ክፍል የበቀሉ ትላልቅ ፈላስፎች አሉ አይደል እንዴ?
ሊቢያ በዛን ጊዜ አሁን ሊቢያ የምንለው ቦታ የነበሩ ናቸው እነ ኦገስቲን።
አሉ።
አልጄሪያ
በጣም አሉ ትላልቅ ፈላስፎች አሉ። እነሱም ሁሉ አያውቋቸውም። በቃ ከድህረ ቅኝ ግዛት ያለውን እንትን ነው። እሱ ደግሞ ለቅሶ ነው። ነጮች እኩል ነው የሚሸጡን፣ እንደዚህ ያደረጉን። ከዛ ምንድን ነው ያልኩት?
አንዱ Afrocentrism እንትን ምሰሶ Eurocentrism የሚሉት ይሄ ምዕራብ ያልነው ቅድም እሱን መቃወም።
እሱ እኮ ታዲያ
የእኛ ይበልጣል ምናምን ትላለህ።
እኮ በእንትን ትቃወማለህ፣ ችግር የለውም። በ sociology፣ በ anthropology፣ በ history መቃወም ትችላለህ። Injustice የሆኑ ነገሮች የምትቃወምባቸው የእውቀት field ኦች መዓት ናቸው። ወደ ፍልስፍና ስትመጣ ግን ሳይንስ የአውሮፓውያን ነው ብለህ reject እንደማታደርገው ሁሉ ፍልስፍናም የጥበብ ፍቅር ሆኖ እንዳልከው በተብራራ መልክ በጽሁፍ መልክ የሰፈረ እርስ በራስ ትችት እየተጻፈበት build የተደረገ የእውቀት system አለ። በቃ የሆነ የእውቀት system አለ። ያ ነው ፍልስፍና። የአውሮፓዊ ነው ምናምን የሚለው እኔ ብዙም እሱ አያሳስበኝም። ምክንያቱም ከአፍሪካውያንን አስተዋጽኦ ያደረጉ ብዙ ሊቃውንቶች አሉ፣ ቅድም እንደነገርኩ ማለት ነው። ሲጀመር እኔ ሀሳብ አገር አለው ብዬ አላስብም። ሀሳብ ከተመቸኝ እኔ ከቻይና ይምጣ ከህንድ ይምጣ ከአውሮፓ ይምጣ ብዙም አያሳስበኝ። ሀሳቡ ለእኔ ህሊና ለእኔ እንትን ይመቻል ወይ አይመችም ነው። እውነት አለው የለውም።
እጓለ ገብረ ዮሐንስ የሀሳብ ፍሬዎች የትም ይወለዱ የትም የአእምሮ ውጤት እስከሆኑ ድረስ ዘመዳሞች ናቸው ይላል። የትም በቃ የአእምሮ እስካለህ ድረስ አእምሮ የወለደው ነገር የኔ አይደለም ማለት አእምሮህን ልትክድ ነው ማለት ነው።
ልትል
ወይ የለኝም ልትል ነው።
ከዛ አንጻር የአፍሪካ ፍልስፍና ችግር ሆኖ ያገኘሁት መጨረሻ ላይ በቃ ለሆኑ ሰዎች እንጀራ የሚውልበት የ field መስክ ሆኖ ነው ያገኘሁት። እና ለዛ ያ ነገር ደግሞ እውነቴን ነው የምልህ።
Strong ነው በጣም።
ለዛ ደግሞ አንድ አሉታዊ የሆነ አስተዋጽኦ አምጥተዋል። የአፍሪካን ፍልስፍና foundation እንዲበላሽ ምክንያት አድርገዋል። Wrong foundation ላይ ስለቆመ አፍሪካ ፍልስፍና እንዳይኖረን፣ ለምሳሌ በነ ዘርዓ ያዕቆብ ፍልስፍና ላይ build እያረክ እንዳትሄድና ከሌሎች ፍልስፍና compete እንዳታደርግ እንቅፋት ሆኗል ብዬ ነው የማስበው።
ዘርዓ ያዕቆብን ገሸሽ የሚያደርጉት እንትን አይመስልህም? ቅድም ያልከው አሁን መጽሐፍ ቅዱስ ሲያነብ ያልተስማማለት ነገር ዳኛ፣ reason፣ ልቦና፣ ህሊናው አድርገዋል። የተለያየ ስም ልንሰጠው እንችላለን። ይሄ እነዚህ አፍሪካዊ እንትን የሚያቀነቅኑ ሰዎች ፍልስፍና አላት አይነት የሚያቀነቅኑት ምዕራባዊ ሊሉት እኮ ነው። ምክንያቱም ዳኛው reason አድርገዋላ።
ለምሳሌ የቃል
አይደለም ማለት አለባቸው። አፍሪካዊ ሊያደርጉት አይችሉም።
ለምሳሌ የቃላት ስንጠቅ ኡቡንቱ የሚባል ቃል ወስደው የአፍሪካ ፍልስፍና ከዴካርት ጋር እኩል ያደርጉታል። ኡቡንቱ ምንድን ነው ስትለው እኛ ስንኖር ሁላችን እንኖራለን ነው። ቃል ይሄ ቃላት እኔ ከፈለክ ማለት ነው ከትግርኛም ከአማርኛም የሆነ ተረት ወይ ምሳሌ አነጋገር አምጥቼ ፍልስፍና ላወጣልህ እችላለሁ። በጣም የሚገራርሙ ማለት ነው። ዝም ብሎ ወደፊት እንዲያውም ልሰራው ከምፈልገው አንዱ ነገር የኛ የስነ ቃል እንትኖች ከፍልስፍና አንጻር ምን እንደሚመስሉ እንትን ማሳየት ነው። እና ምንድን ነው ለምሳሌ አሁን የትልቁ ፍልስፍናችን መሆን ይችል የነበረው ህገ ልቦና ነው። እኛ ከዘርዓ ያዕቆብም ከቤተ ክርስቲያንም እሱ ከነጮችም ወይም በላይ ወይም እኩል የሚያደርገን እሳቤ መሆን ነበረበት። እሱ ላይ build
እቺ ሀሳብ I think መጽሐፍም እየጻፍክባት ነው አይደለ?
ህገ ልቦና ላይ የሆነ ነገር
ሰፋ አድርገን I think ማየታችን ከዘርዓ ያዕቆብ ጋር ምናልባት
አይቀርም። ደስ ይለኛል። አለው። ምክንያቱም ልቦና ህገ ልቦና ልቦና የሚለው ነገር አለው። የመጨረሻ ዳኛ የሚያደርገው ልቦናውን ነው። ልቦና ደግሞ ለሰው ልጅ በሙሉ የተሰጠ ትልቅ ነገር ነው። By the way rationality ያለው ሰው በተፈጥሮ በልቦናው የሆነ ነገር ሲያደርግ ታየዋለህ። ይማርም አይማርም ያ የሰው ልጅ እኩል ከሚያደርገው ነገር አንዱ ልቦና ነው። እሱ ላይ እኛ excel ማድረግ የምንችልበት እድል ነው የዘጋን። ስለዚህ አፍሪካ ፍልስፍና የለቅሶ ፍልስፍና ነው። ለዛ ለቅሶ ደግሞ ፈንድ የሚያደርጉት ምዕራባውያን ናቸው። By the way የሚያስቅ ነገር ይሄ የአፍሪካ ፍልስፍና እንትን የምታገኘው ፈንድ ከምዕራባውያን ነው። የራሱን ያንዱ የእኛ ፍልስፍና ጥሩ foundation እንዳይኖረው ራሱ አንዳንዴ እንትን ሁሉ ያለው የሆነ sabotage ሁሉ ያለው ነው የሚመስለኝ። እና የተወሰኑ ሰዎች እንጀራ ቅድም እያለ እንጀራ የሚውልበት field ነው እንጂ ፍልስፍና አይደለም። አፍሪካ ፍልስፍና እስካሁን የላትም ማለት ግን ለወደፊት ፍልስፍና አይኖራትም ማለት ግን አይደለም። ፈላስፎች ይወጣሉ ከአፍሪካ፣ እዛው ላይ ነው የሚተኩሱት። ግን ዋናው የፍልስፍና system ላይ ነው። እዛ ያለው ህጸጽ አውጥተው የተሻለ የሚያመጡ ማለት ነው ለእኔ።
አፍሪካስ ራሱ አፍሪካ ሲባል አፍሪካ አንተም ራሱ ትላለህ፣ ትምህርት ቤታችን ላይ አንስተው ነበረ። እንኳን አፍሪካ ይቅርና አፍሪካ ውስጥ ያሉ 50 ሀገራት ራሳቸው በአንድ unified በሆነ ሀሳብ ልክ ምዕራብ እንደምንለው ብዙ ጂኦግራፊ እንትን ያካለለው ከአሜሪካ እስከ አውስትራሊያ። አሁን ምዕራብ ማለት አውሮፓ ብቻ አይደለም።
አይደለም።
ባህር ተሻግሮ አሜሪካም አለ፣ ባህር ተሻግሮ አውስትራሊያም አለ። አፍሪካ ብሎ በአንድ ወጥ ሀሳብ አሰባስቦ የአፍሪካ ፍልስፍና አይደለም የኡጋንዳ የኬንያ ምናምን ብሎ ሊያስማማ የሚችል ሀሳብ ሲወጣል።
ምኞት እኮ ነው ያለው። አፍሪካዊነት by the way ገና በምኞት ላይ ያለ ነው። አፍሪካውያን ያው በሆነ unified እንሆናለን ብዬ አስባለሁ። እኔም ደስ ይለኛል by the way ወደፊት ብንዋሃድና የሆነ ቢያንስ እንኳን ማለት ሰውና እቃ እንደፈለገ ተንቀሳቅሶ እየተዋወቅን ብንሄድ። በቅርብ ዩጋንዳ ነበርኩና ከኢትዮጵያ ነው የመጣ፣ ኢትዮጵያ East Africa መሆኗ የሚያውቅ ዩጋንዳ በራሱ በጣም ጥቂት ነው። ተውና ሌላ
ይሄ አሳዛኝ ነው።
እውነቴን ነው የምነግርህ። ከዛ ካርታ ነበር ማሳያቸው፣ ካርታ የምስራቅ አፍሪካ ካርታ ከስልኬ ሁሉ አሳያቸዋለሁ።
አፍሪካ ውስጥ ሆኖ
እኛ በዚህ እኮ ነው ጓሮ እኮ ነው ያለ ነው፣ ሩቅ
ኡጋንዳ ሆኖ በጣም ይገርማል።
ያው ማለት የተወሰነ ሰው ላያውቅ ይችላል፣ ግን majority ው ዝም ብለህ እንትን ስታሳየው ብዙ ጊዜ እንትን የሆነ አፍሪካዊት ናት ሁሉ የሚል ሰው አታጣም። አፍሪካዊነት አንደኛ by the way communication እኮ interaction ያስፈልጋል እኮ። የሆነ አፍሪካዊ ሳይ develop ለማድረግ እኮ ሂደህ መነገድ፣ መጋባት፣ መዋለድ፣ መንቀሳቀስ፣ አብረ መኖር ምናምን መቻል አለብህ። አሁን እዚህ አዲስ አበባ የአፍሪካ ካፒታል ይባላል፣ ርዕሰ ከተማ ነው የሚባለው። እስቲ የትኛው ነው የዩጋንዳ መንደር ስታሳየኝ? ዩጋንዳ የሚኖሩበት መንደር አለ፣ ኬንያዊ የሚኖሩበት፣ አንጎላዊ የሚኖሩበት መንደር አለ አይደለም?
የመንገዶች ስያሜ አሉ።
መንገዶች ስያሜ አሉ አይደለም? ሌላ አፍሪካዊ ኢትዮጵያ እንኳን እንደ በእኩልነት መኖር እርግጠኛ አይደለሁም። እንዲያውም ከዚህ ከአዲስ አበባ በተሻለ የናይሮቢ፣ ካምፓላ ሌሎች አፍሪካውያን የሚኖሩባቸው መንደሮች አሉ። ለምሳሌ ካምፓላ ሀበሾች አብዛኛው ሀበሻ የሚኖሩባቸው አራት አምስት መንደሮች አሉ። እና ምን ልል ፈልጌ ነው፣ አፍሪካዊ እሳቤ ፍልስፍና ይቅርና አፍሪካዊ እሳቤ ራሱን ለማምጣት በፖለቲካም በኢኮኖሚም በ culture ም እኮ interaction ያስፈልጋል።
Fair ለመሆን ለነዚህ አቀንቃኞች አፍሪካ አሁን እንዳልከው እንትን አለ፣ በቃ እየየ የሚመስል ነገር negative aspect ላይ Eurocentric ምናምን ብሎ ምዕራባዊ ብሎ ምዕራብ በመተቸት ብቻ እዛ ላይ የተመሰረተ ሆኖ እንጂ ከ positive value የተነሳ እሳቤ አለ። እንደዛ ካለ ነው እንድናየው to be fair to
By the way እኔ አንዳንዴ ምዕራባዊ እንትንም ብዙ ጊዜ
ምን ላይ ተመርኩዘው ምን ላይ ተመስርተው ነው አፍሪካ ፍልስፍና የሚባልበት ምንድን ነው? ለምሳሌ
ለምሳሌ ፈላስፋ አንደኛ ፍልስፍና ለማለት ፈላስፋ መኖር አለበት። የሆነ ፈላስፋ የተፈላሰፈው ነገር ይኖርና ከዛ በሱስ ላይ ደግሞ ለምሳሌ አንዱ የጋና ፈላስፋ አለ እንበል አይደለ? የጋናው ፍልስፍና አንዱ የዩጋንዳ ተችቶ ወይ ሲያሻሽለው፣ የዛ ደግሞ ቀጥሎ የኬንያ፣ የኢትዮጵያ፣ የደቡብ አፍሪካ ምናምን እያሻሻለው ሲሄድ የሆነ pattern የምትሰራለት discourse አለ ማለት ነው። እንደዛ አይነት ቢኖር አፍሪካ ፍልስፍና አለ፣ አፍሪካውያን እርስ በራስ እየተተቻቹ ያሳደጉት የአስተሳሰብ እውቀት አለ ልትል ትችላለህ። አሁን ባለው level አንደኛ ፈላስፋ አያስቀምጡልም። ፍልስፍና የሚሰጡት ለህብረተሰቡ ነው ብያለሁ።
ለህብረተሰቡ ለምሳሌ ቅድም ኡቡንቱ እኮ እንደዛ የሆነ በሆነ ፈላስፋ ምናምን የሚታወቅ አይደለም።
አዎ፣ እና የምልህ እንደ ህብረተሰብ ደግሞ ፈላስፋ ህብረተሰብ በዓለም ላይ የለም። ለፍልስፍና የሚመች ቅድም እንደነገርኩህ አንተም እንደጠቀስከው የግሪክ ህብረተሰብ የጥንቱ ለፍልስፍና የሚመች አስተሳሰብ ስለነበረው ነው ያ ፍልስፍና እንትን ያለው ሊያድግ የቻለው። እና ህብረተሰቡ የሚሰጡት ፍልስፍና የሚሰጡት ለህብረተሰብ ነው። ፈላስፋ የለውም ሲጀመር ጽሁፉም የለውም። እንደዛ እሳቤ ደግሞ የትኛው አካባቢ ላይ ታገኛለህ? አፍሪካ ብቻ ሳይሆን የሰው ልጅ በሚኖሩበት ህብረተሰብ ውስጥ የሆነ ጥሩ ነገር የሚገልጽ ቃል አታጣም። እንደ ኡቡንቱ ያለ ቃል የትም ብትሄድ የትኛውም ህብረተሰብ ጋር ለዛ የሚመስል ወይ ደግሞ ከዛ የሚቀረር ሀሳብ አታጣም። ስለዚህ ምንድን ነው፣ ላም ባልዋለችበት ኩበት ለቀማ ይላል የእኛ ሰው ሲተርት። እንደዛ ነው እየሰሩ ያሉት እነዚህ የአፍሪካ ፍልስፍና ያለን የሚሉት ማለት ነው። የአፍሪካ ፍልስፍና እኔ ጥሩ foundation እንዲኖረው እፈልጋለሁ።
ምናልባት devil's advocate ለመሆን ያ ይሄ እየገለጽከው ያለኸው በምዕራባዊ መነጽር የፍልስፍና ትርጓሜው እንደዛ እንዲሆን የሆነ individual ፈላስፋ ላይ እንዲመሰረት ቅድም ያልነው የተጻፈ ምናምን የሚሉ perspective ኦች by the way ሳይንስም እንደዛ መጥተዋል እኮ። የእኛ ሳይንስ እኛ ጋር አሁን የአባቶቻችን ምናምን የሚሉን አሉ አይደል?
የእኛ ሳይንስ አላሉ።
የአባቶቻችን astronomer የነበሩ ብለው የተለየ እንደሆነ፣ የተለየ ሳይንስ፣ የተለየ የሕክምና ሳይንስ፣ የተለየ እንደዚህ በተለይ ከመንፈሳዊነት ከሃይማኖት ጋር በማያያዝ healing ምናምን እያልክ
ነው። እኔ ልንገርህ፣ እነዛ የሚሉ ሰዎች ሲታመሙ ወዲያ ወደ ሆስፒታል ነው የሚሄዱት። እኔ ልንገርህ፣ ለምሳሌ by the way የኮሮና መድኃኒት አግኝታለች ተብሎ የሆነ ሴትዮ ሚኒስትሮች ሳይቀሩ ከቧት አስታውሳለህ አይደል? መቼም እዚህ ሀገር ያለው እብደት መጨረሻ የለውም።
Of course.
እና ትክክል ነህ። By the way ምዕራባዊ ባትለው ደስ ይለኛል። በቃ ፍልስፍና ካወራን ፍልስፍና ከስሙ ጀምሮ
Geographic አይደለም፣ የአእምሮ ፍሬ ነው፣ የአእምሮ ውጤት ነው።
Universal.
ዳኛው ራሱ ethnical geographical አይደለም።
ህሊና።
አውሮፓዊ ሰው ምን አለ አይደለም ዳኛው።
አይደለም።
ነጭ ምን አለ ምናምን አይደለም። ፍልስፍና logic ምን አለ፣ logic ምን ይላል።
ከሰው ውጭ ነው ማለት የሆነ ቦታ የምትሰጠው አይደለም። ፍልስፍና universal ነው። ለሆነ ቅድም እንደነገርኩ ለምሳሌ ታሪክ ላይ ነጮች ምን አሉ እናወራለን። ለምሳሌ ሰሜን አሜሪካ ኮሎምበስ አገኘው፣ ይሄ ወንዝ እንትን አገኘው፣ እንትን አገኘው ይላሉ። ይሄ የአሜሪካውያን እንትን ነው perspective እና እንትን ታሪክን የሚያወሩበት angle ነው። እሱ መቃወም አለብን። እሱ መተቸት አለብን።
እሱም ራሱ sense ሊሰጥ የሚችልበት መንገድ ግን አለ። ለምሳሌ ልክ ሳይንስ፣ ለምሳሌ modern science የበቀለበት መንገድ እናውቀዋለን አደለ? አሁን ያ አይነት exploration እንደ ባህል እኛ ጋር ስላልነበረ ነው እኛ ኒውተን ምናምን ሊፈጠር ያልቻለው። ከዛ perspective ከዛ exploration አንጻር ዓለምን ልክ እንደ ማጅላን አይነት ምናምን ዓለም ማሰስ ይቻላል። ምክንያቱ የሌሎች ማህበረሰቦች ባህል፣ አስተሳሰብ ይሄ ዓለም ይናቃል። ሰማይ ነው የምትናፍቀው እና ለመነሳት ራሱ ተነሳሽነት ምድርን ለማሰስ ለመጎብኘት እንደዚህ አይነት ባህል ስለሌለ ኮሎምበስ ልንል የምንችለው ከዚህ perspective ዓለምን ከማሰስ አንጻር discovery ው ለምሳሌ ነዳጅ አረብ ምድር ተነጥፈውት ለዓለም ነበረ።
ለማሰስ
We have to say አሜሪካውያን ያገኙት ነው። ያገኙት ማለት ለምንድን ነው? አብሮ አለ ማዕድን፣ የአፍሪካ ማዕድን፣ አሁን ማዕድን ምናምን የኛ ነው ይባላል። አልማዝ ምናምን ያለ ምዕራብ ማሽን፣ ያለ ሳይንስ ቴክኖሎጂ አታወጣውም። አልማዝ ሊኖር ይችላል መሬት ውስጥ፣ ይኑር አይኑር እንኳን ማወቅ ማትችል ከሆነ።
ለማለት ፈልጌ መሰል ቢያንስ እዛ አካባቢ ስህተት አታጣም። እዛ አካባቢ የታሪክ እንትን ላይ አተናተን ላይ ስህተት አታጣም። ፍልስፍና ግን ከእንደዚህ አይነት የአካባቢ እንትን የተለየ ግለሰባዊ ስለሆነ፣ ለምሳሌ አረቦች እኮ የነ አርስቶትልን ወስደው እንትን ብለዋል።
Sure.
ተንትነዋል።
ፐርሺያ።
አዎ፣ የፐርሺያዎች ምናምን ማለት ነው።
ኢራን፣ ኢራቅ of course።
እና ነጮችን የምትወቅስበት ብዙ angle እያለ ወደ ፍልስፍና አምጥተህ እዛ ላይ ፍልስፍናም እዛ መክተቱ ጥሩ ፍልስፍና እንዳይኖረን፣ ፍልስፍናችን ጥሩ መሰረት ይዞ እንዳያብብ አስተዋጽኦ አድርገዋል የሚል by the way even እንትኑ ላይ ፖለቲካው ራሱ የፖለቲካው የቀኝ እንደዚህ ነጮች እንደዚህ ያደርጉ every ነገር ለነጮች የሚሰጥ ነገር አለ። Every ችግር አፍሪካ ላይ ቅኝ ግዛት የተከለው አድርጎ የማሰብ ነገር አለ። ለቅሶ by the way ፍልስፍና ላይ ብቻ አይደለም፣ every እንትን ላይ ነው ፍልስፍና፣ ፖለቲካውም ላይም ኢኮኖሚ ላይ ለቅሶ ነው ያለው። እኔ አፍሪካዊ ብቻ አይደለም ቅኝ የተገዛው አይደለም፣ ጃፓኖች ተገዝተዋል፣ አብዛኛው ዓለም ተገዝተዋል። እንደ አፍሪካዊ ግን ስለ ቅኝ ግዛት እንደዚህ ሆን እንደዚህ ተገደል እያለ ይሉን ስሙሉን እያለ ለቅሶ የሚያበዛ ይመስለኛል። ይህ ለቅሶ የወረስነው ከጥቁር አሜሪካውያን ይመስለኛል። ጥቁር አሜሪካውያን ተሽጠው ነው የሄዱት፣ ከመሰረታቸው ተነቅለዋል። ስለዚህ የሚኖሩት ደግሞ አሜሪካ ውስጥ ነው። ስለዚህ የእኩልነት ጥያቄ አላቸው በብዙ ነገር። እነሱ በዚህ በኩል ቢያለቅሱ ቢታገሉ it's okay። ይህ አፍሪካዊ ግን ነጩ እኮ ሄደ፣ በቃ ከሄደ በኋላ ያለው እኮ የራስ system የፖለቲካ፣ የ military፣ የኢኮኖሚ መዘርጋት ነው ያለበት። ነጮቹ ከሄዱበት ልክ እነ ኮሪያ፣ እነ ጃፓን፣ ሌሎች ያደጉ ሀገሮች፣ ደቡብ አሜሪካ ያሉ እነ አርጀንቲና፣ እነ ብራዚል ከለቅሶ ውስጥ የሉም እኮ። እና እንዲያው አንዳንዴ እኔ ይቅርታ አድርግልኝ፣ አፍሪካውያን ማለት ከተወሰኑ ከኢትዮጵያ፣ ግብፅ ውጪ አገር ራሱ የሰጣቸው ነጭ ነው ብዬ ነው የማምነው። ዩጋንዳ፣ ቡሩንዲ፣ ሩዋንዳ እነዛ አገር ራሱ ያርጓቸው ነበር እውነት ለመናገር። ሁለተኛ ደግሞ ባርነት ከነጮች የባሰ አረቦች ለብዙ ዘመን አካሂደዋል። አፍሪካ ምድር የአረቦች የባሪያ ማደኛ ምድር ነበር አፍሪካ፣ በተለይ ምስራቅ አፍሪካ የሚባለው ማለት ነው። ለዛ እኩል ቦታ አይሰጠውም። ለምንድን ነው የማይሰጠው? እና ያ የሆኑ ነገሮች አሉ፣ ያልጠሩ ነገሮች አሉ። የአፍሪካ ፖለቲካው ምኑም ላይም ያልጠሩ ይህ ለቅሶ የሸፈናቸው ነገሮች መዓት አሉ። ያ ለቅሶ ወደ ፍልስፍና ማምጣት ይፈልጋሉ።
Yes፣ ምናልባት basic እንትኑ የሚመስለኝ፣ ሀሳብ ትሰጥበታለህ። Basic ኳ ቅድም ያልካት ከኢ ምክንያታዊነት፣ ኢ ምክኑይ ከሆነ አካሄድ ወደ ምክንያታዊ rationality፣ በተለምዶ ፍልስፍና ውስጥ ከ mythos ወደ logos የተደረገ ሽግግር ነው። እቺ የ reason standard መለኪያ ዓለማዊ ነች፣ ምድራዊ ነው፣ beyond reason ስለማይሄድ ማለት ነው። እና ደግሞ ይሄ beyond reason ያለ ነገር፣ ከ reason ባሻገር፣ ከህሊና ባሻገር ያለው ዓለም ነው important የሚል አስተሳሰብ ስላለ ፍርሃት ያለ ይመስለኛል። ወደ reason ወደ logic እንምጣ ስትል እንደ ጨቋኝ አድርጎ ማየት የሚመነጨው ምናልባት ከዚህ ሊሆን ይችላል ብዬ አስባለሁ። እኔ በቃ reaction ኑ የሚገርም ነው። By the way አሁን እኮ even እየተጠቀምን ቴክኖሎጂ ምናምን እንጠቀማለን። ቅድም እንዳልከው እንሰድበዋለን ምዕራባዊ ፍልስፍና ምናምን፣ ስንታመም ግን ሆስፒታል፣ ይሄ በ logic በ reason የሚሰራው ሆስፒታል ነው የምንሄደው። ሁሉም የምንጠቀመው እየተሳደብን ግን ያለሱ መኖር አንችልም እስኪመስል ድረስ ማለት ነው። እና ምናልባት ከዚህ አንጻር ፍልስፍና beyond reason የሄደ፣ ይሄ ልክ እምነት ላይ እንዳለው faith ላይ፣ mythos ላይ፣ mystic የሆነ ነገር ላይ የተመሰረተ ፍልስፍና ስለምን አንልም ነው እያሉ ያሉት የሚመስለኝ እኔ።
እኔ እንደሚገባኝ ማለት ነው የአፍሪካ ፍልስፍና ከውዥንብር የወጣ አይመስለኝም እስካሁን ከጠራ ውዥንብር። አንደኛ እዛ ያሉ ሰዎች የፍልስፍና ሰዎችም ናቸው የሚለው ነገር እኔ ለመቀበል በጣም ቸገር። አፍሪካ ፍልስፍና አካባቢ እነዚህ እንጀራ የሚጋግሩ ሰዎች የፍልስፍና ሰዎች ሳይሆኑ የውሸት እንትኖች ይመስሉኛል። ቦታ ስትሆን ብዙ ነገር ነው የምታበላሸው ያለ ቦታ ስትሆን ማለት ነው። እና real ፈላስፋ እንዳይመጣ የዘጋ ነው የሚመስለኝ። አሁን ወደፊት የአፍሪካ ፍልስፍና ልናመጣው ከፈለግን pure ከሆነ foundation ነው መጀመር ያለብን። ምንድን ነው? አንደኛ እንትን መቀበል አለብን። በቃ ፍልስፍና ማለት ከኢ ምክንያታዊነት ወደ ምክንያታዊነት በምክንያት ማሰብ ነው አይደለ እንዴ? በምክንያት የሚያስቡ፣ በራሳቸው perspective ነገሮችን የሚያዩ ፈላስፎች ስናመጣ ያን የአፍሪካ ፍልስፍና በሂደት build ልናደርግ እንችላለን ብዬ አስባለሁ። በእርግጥ የዓለም ፍልስፍና አካል ነው የሚሆነው፣ ግን ቢያንስ ከአፍሪካ የወጡ ሰዎች የተፈላሰፉት ነገር በሚል እንትን ልናደርገው እንችላለን። እና new foundation ያስፈልገዋል ነው የአፍሪካ ፍልስፍና new foundation፣ አዲስ መሰረት ያስፈልገዋል። የራሱ ፈላስፎችም ያስፈልጉታል፣ by the way ፈላስፎች ያስፈልጉታል። እነዛ ፈላስፎች ደግሞ አዲስ መሰረት ይዘው መምጣት አለበት እንጂ የአፍሪካ ፍልስፍና የለም ሲባል አሁን በተግባር ላይ አላየነውም፣ አላደገም ለማለት ነው እንጂ አፍሪካ ፈላሰፉ ማለት አይደለም። By the way ይኖረናል፣ እንደ ሰው ሰው ስለሆን ፍልስፍና ይኖረናል። ፈላስፎችም ልናወጣ እንችላለን። እስካሁንም አውጥተናል። አሉ እኮ ፈላስፎች መጥቀስ ትችላለህ። እነ አውግስቲን፣ እነ ዘርዓ ያዕቆብ እያልክ መጥቀስ ትችላለህ። ፈላስፎች እንትን የለንም ችግር ምንድን ነው? እነሱ ላይ መሰረት አድርገን እየሰራን አይደለንም፣ አልተቀበልናቸውም እንደ አፍሪካ። By the way አንዱ የምጠረጥረውም ነገር የአፍሪካዊ እሳቤ ብዙ ጊዜ የባንቱ እሳቤ ይመስለኝ፣ የአንድ ብሔር ማለት የሆነ የምዕራብና
ባንቱ የት ነው ያሉት?
እዚህ ከዩጋንዳ ጀምሮ ወደ ታች ያሉት። ያ ለሁሉ መስጠት ነገር ያለበት ይመስለኝ። የሆነ አካባቢ የምዕራቡና የደቡብ አፍሪካ አካባቢ ለሁሉ አፍሪካ፣ ለምሳሌ አፍሪካ ስትል by the way ሶስት አህጉር ብለህ ማሰብ ትችላለህ። ሶስት
ቅድም ያነሳነው አይነት ማለት ነው።
አፍሪካ አንደኛ አረቦች የያዙት የሰሜን አፍሪካ አለ፣ በመልክም ራሱ አረብ የሚመስል ማለት ነው። ሁለተኛ የምስራቅ አፍሪካው አለ፣ ከሱዳን ጀምረህ እስከ ኤርትራ፣ ኢትዮጵያ፣ ሶማሊያ በመልክም ትንሽ ቀላ የሚል የሆነ ነገር አለው። የሆነ የሚለይ በእንትንም ይለያል። By the way የሚከተለውም ሃይማኖትም አለ፣ ወይ ክርስቲያን ነው ወይስ እስላም ነው። ከዛ ውጭ ያለው አፍሪካዊ ደግሞ አለ። ብዙ ጊዜ ጥቁር ተብሎ ሊጠቀስ የሚችል ነው፣ ማለት በደንብ የጠቆረ። የእነሱን እንትን ለሁሉ አፍሪካዊ የመጫን ነገር አለ ብዬ አስባለሁ። ስለዚህ ሲጀመር አፍሪካዊ ራሱ define መደረግ ነው። የትኛው ነው አፍሪካ? አፍሪካዊ ስትል አፍሪካ ምድር ለምሳሌ by the way አፍሪካ የሌለ ህዝብ የለም። ነጮች አሉ፣ ለምሳሌ ደቡብ አፍሪካ አሉ፣ ምናምን አሉ፣ ቻይና አይነት አሉ፣ ማዳጋስካር ምናምን አሉ፣ እንትን ህንዶች አሉ፣ እዚህ እንትን አካባቢ ሴሽልስ ምናምን አካባቢ። የዓለም ህዝብ አፍሪካ ውስጥ አለ። ስለዚህ አፍሪካዊ ስትል ጥቁሩ ብቻ ማለት ከሆነ ስህተት ነው። ስለዚህ አፍሪካዊ አፍሪካ በመወለድ ነው define የሚደረገው ወይስ ጥቁር በመሆን ነው? ገና ነው፣ አለየም። አንዳንዴ ጥቁር በመሆን አፍሪካዊ ያሉታል። Okay፣ ጥቁሮች እኮ እንትን አለ፣ አውስትራሊያ አለ። እነዚህ የአውስትራሊያ ጥቁሮች አሉ። እነዚህ አፍሪካዊ ልትላቸው ነው?
Even በ sociological መንገዱ ብንሄድ ራሱ heritage ኡ፣ ይሄ ትውፊታዊ ውርስ፣ ታሪክ፣ ቅርስ፣ ባህል ምናምን ራሱ unify አድርጎ፣ ልክ አሁን እኮ ፍልስፍና ስንል ምዕራባዊ እዛ ስለተወለደ ግሪክ ምዕራብ እንለዋለን፣ ግን ለሰው ልጆች በሙሉ ነው። Unifying center ኡ ምን ብለናል? ህሊና፣ reason ብለናል። አለ አየህ፣ unify የሚያደርግ ምንድን ነው? አሁን unify የሚያደርግ ማንነት አለ አፍሪካ ውስጥ? በሶሲዮሎጂ ብንሄድ ራሱ culture አለ፣ heritage አለን common የሚያደርገን?
የለም፣ የለም፣ የለም። ገና ምኞት ነው ያለው፣ ወደፊት እንፈጥራለን ነው።
ምን ላይ ነው ሊተክሉት የሚፈልጉት?
እሱ እኮ ነው ገና ያልጠራ ያለውም እሱ ነው። ስለዚህ መጀመሪያ አፍሪካዊነት ራሱ በደንብ define መሆን አለበት። አፍሪካ ውስጥ መወለድ ከሆነ ብዙ ነጮችም አሉ፣ ህንዶች አሉ። ለምሳሌ ዩጋንዳ የነበሩ ኢዲ አሚን ዳዳ ብዙ ህንዶች ያባረሯቸው አውሮፓ ነው ያሉት። ያው እንትኑ ጭምር ጠቅላይ ሚኒስትር
South Africa ማለት።
ስለዚህ አፍሪካዊ አፍሪካ ውስጥ ነጭም ይሁን ህንድም ይሁን አፍሪካ ውስጥ የተወለደ ከሆነ it's okay፣ ሊያስማማ ይችላል።
በተለይ ለፍልስፍና ደግሞ ወደ እንደዚህ አይነት ethno እንትን ማውረድ ማለት በጣም
ጥቁር ነው የምትል ከሆነ ደግሞ እንግዲህ ጥቁር አሜሪካውያንም አፍሪካውያንም ብለህ ልትወስድ ነው ማለት ነው። ያ ምን ያህል ስህተት እንደሆነ የኦባማ ዘመን ለእኔ ጥሩ ማሳያ ነው። ኦባማ ለአፍሪካውያን የምንድን ነው ተመሳሳይ ጾታ ጋብቻ የሰበከ ሰው ነው ኦባማ። ስለዚህ አፍሪካዊ heritage የሌለው፣ መልኩ ጥቁር ውስጡ ነጭ የሆነ ሰው እንደነ ኦባማ ያሉ ሰዎች እኮ ነው ከዛ ልትቀበል ነው ማለት ነው። ከዛ ደግሞ በተግባር ጥቁር አሜሪካውያን ለአፍሪካ ምንድን ነው አስተዋጽኦ ያደረጉት ብትል ምንም የለም። By the way ለእነሱ ፖለቲካ ለቅሶ እንዲመቻቸው የአፍሪካዊ ነው ምናምን ያቀነቅኑ እንደሆነ እንጂ practically አፍሪካ መጥተው የቀየሩት ነገር፣ አፍሪካ መጥተው ኢንቨስትመንቱም ፖለቲካውም ትግልም እንደ አፍሪካውያን አያደርጉም። አሜሪካውያን ናቸው ወይ ደግሞ የካናዳ ምናምን ናቸው። ስለዚህ መለየት አለብን እኛ by the way በጥቁርነት ሊነገድብን አይገባም። አፍሪካዊ ማለት አፍሪካ ምድር ተወልዶ ያደገ ሰው ካልከው it's okay ብዙ ነገር። ከዛ ውጪ ዲያስፖራው ደግሞ ያው እንግዲህ ሰው ሁሉ ከአፍሪካ ነው የሄደው ነው የሚባለው። Every ሰው የአፍሪካ ዲያስፖራ ይሆናል ማለት ነው። ከዛ በኋላ ነጩም ምንም ሁሉ ከዚህ ከሄደ ዲያስፖራ ነው፣ የጊዜ ጉዳይ ነው የሚሆነው ማለት ነው። ከ50,000 ዓመት በፊት የሄደና ከ50 ዓመት በፊት የሄደ ነው የሚሆነው። ስለዚህ እንደዚህ አይነት እንትኖች ያስፈልጉታል፣ ንጽረት ያስፈልገዋል።
ከዚህ ጋር ተያይዞ አፍሪካ በጽሁፍ የተቀመጠ ፍልስፍና አላት እንኳን ሊባል ከሆነ ወደ ኢትዮጵያ መጥተው የዘርዓ ያዕቆብ ፍልስፍና እንደ ምክንያት መነሳት አለበት ትላለህ አንተ?
እሱ ብቻ ግን by the way የአፍሪካ ጽሁፍ በአፍሪካ ምድር ሁለት ጽሁፍ ነው እስካሁን በደንብ ጽሁፍ ማለት ሀሳብ ያለው ጽሁፍ ያለው። የግብጾች አለ፣ የጥንታውያን ግብጾች ፍልስፍናዊ መልክም አለው ብዬ አስባለሁ። አልተፈተሸም በደንብ። የእኛም by the way ቤተክርስቲያን አካባቢ የፍልስፍና ጽሁፎች ነበሩ ተተርጉመው በግዕዝ አሪስጣጣሊስ ምናምን አፍላጦ ምናምን ተብሎ የእነ አርስቶትል የነ
አሉ። ክሪቶ አሉ።
አሉ። ስለዚህ የምዕራባውያን ፍልስፍና
አንጋረ ፈላስፋ እኮ የብዙ ፈላስፎች የተናገሩት የነሱ ጥበብ ተብሎ
የፍልስፍና discourse ልክ አረቦችም ወደ አረብኛ ወስደው እንደ adapt እንዳደረጉት እኛም adapt አድርገነዋል። እሱ ከሱ መፈተሽ ከሱ መነሳት ያለብን። ቀጥሎ ደግሞ እንደ መታደል ሆኖ የዘርዓ ያዕቆብና የወልደ ሕይወት የጽሁፍ ፍልስፍናዎች አሉ። አሁን በፊት እሱን ወደ አውሮፓ ለመሸኘት ፍላጎት ነበር። እሱ አሁን ደከመ መሰለኝ። ደከማቸው የኛ አይደለም ለማለት ጥረት ተደርጎ ነበረ። አሁን ደከማቸው ቀረ። ስለዚህ ምንድን ነው
እሱ በጣም
አዎ ደክመዋል። አሁን
አሁን እያቆጠቆጠ ነው ደግሞ እንደገና ተመልሶ።
የለም እንትና ራሱ ትቼዋለሁ ብሎ የለ እንደ ማን ነው የጠቅላይ ሚኒስትሩ አማካሪ?
ዳንኤል።
አሁን ትቼዋለሁ ብለዋል በአዲስ መጽሐፍ እሱን እሳቤ።
ትቼዋለሁ ብለዋል። Explicitly መጽሐፉ ላይ እንደ ተው የሚያሳይ
ነገሮች አሉ። እና ምንድን ነው የምልህ እየደከመ ነው ብዬ ነው የማስበው ያን እሳቤ። አንደኛ ነጮቹም የኛ ነው አላሉም ከአንድ ሰው በስተቀር፣ ያን የሆነ ጊዜ አንድ የሆነ ሰው ከጻፈው ውጪ። የእኛዎቹም ስጋታቸው ሃይማኖታችን ላይ ተጽዕኖ ያሳድራል በሚል ነው ሊገፉት አስበው የነበረ። ግን ያው አልተቻለም፣ መግፋት አልተቻለም። ስለዚህ ምንድን ነው የአፍሪካ ፍልስፍና ከዘርዓ ያዕቆብ መነሳት አለበት ብዬ የማስበው ከዛ ነው ብዙ ነገር ልታወጣ የምትችለው ነቅፈህም ደግፈህም ብትነሳ። ለምሳሌ አሁን እንደነገርኩህ ሕገ ልቦናው ላይ የቆየም ስለሆነ ከዘርዓ ያዕቆብ የዘለለ እሳቤ ስላለ እዛ ላይ ብንሰራ ለምሳሌ የኢትዮጵያን ፍልስፍና ማውጣት እንችላለን በደንብ አድርገን ማለት ነው። ሕገ ልቦናው ላይ ብንሰራ ኢትዮጵያውያን እንደዚህ ነው ቢያንስ በህብረተሰብም ጋር ያለ እሳቤ ነው። በፍልስፍናም ዘርዓ ያዕቆብ ላይ የምታገኘው እሳቤ ነው።
ኢትዮጵያዊ ፍልስፍና ስንልም አንተ እንደምትለው ምን ማለት ነው?
Even ጂኦግራፊ ሳይሆን ከነዛ የፍልስፍና branch ኦች ልዩ ትኩረት ለየትኛው ለየትኛው ነው የሰጠነው በሚል እንጂ አሁንም ሌላ ሰው ቢወስደው ይሄ ሀሳብ ልክ ሳይንስ ወስደን ተግባር ላይ እንደምናውለው፣ አይ ልክ እንደ ሃይማኖት፣ እንደ የኢትዮጵያ የምናምን እንደ እምነት ታጥሮ በዶግማ በምናምን የታጠረ አይደለም አይነት ነው አይደለ?
ልዩ ትኩረት የተሰጠው፣ አዎ፣ ልዩ ትኩረት በሚል እንጂ፣ የተለየ ይሆናል። እንደዛ አይደለም። አይደለም። ለምሳሌ ልቦና ላይ ልቦና every የሆነ ሰው ልቦና አለው፣ ልቦና ህሊና አለው አይደል? የሆነ ሰው ለምሳሌ መጥፎ ነገር አለማድረግ፣ ጥሩ ነገር ማድረግ ብዙ ሰው ጋር የምታገኘው ሰው ነው። ሰው corrupt ካልሆነ፣ በተለያየ ነገር በጥቅም በምናምን በአስተዳደግ ካልተበደለ በስተቀር ሰው በተፈጥሮ እንደዚህ አይነት ነገር አለው፣ ጸጋ አለው። እንደዚህ አይነት ጥሩ ነገር የማድረግ በአብዛኛው ነው የምትወስደው። ብቻ ሊያንስም ሊተልቅም ይችላል። ግን የህሊና ነገር አለ፣ የልቦና ነገር። እሱ ላይ በደንብ excel ብናደርገው ብናሳድገው ጥቅም ሊሰጥ ይችላል ብዬ ነው የማስበው። ትኩረት መስጠት አንጻር፣ ከትኩረት አንጻር፣ ምክንያቱም ከስነ ምግባር ጋር ነው የሚያዘው። By the way አሁን ወደ ፍልስፍና፣ ወደ ትልቅ ፍልስፍና ስንወስደው more ስነ ምግባራዊ የእውቀት field ነው የህገ ልቦና ወይ ልቦና የምትለው፣ ከ rationality እና ከእንትን ጋር የሚያያዝ ነው የሚሆነው። እና ከዛ አንጻር የጽሁፍ ፍልስፍና አፍሪካ አላት። መቀበል አለመቀበል ነው፣ ማለት ሊቀበሉ አልፈለጉም እንጂ already አለን። እሱ ሳታነሳ የምትነሳ ከሆነ ከመጀመሪያውን ካነሳት ስህተት አለ ማለት ነው። እዚህም ነው by the way እዚህ ኢትዮጵያውያንም ሆነው እሱን ነገር entertain ማድረግ የማይፈልጉ አሉ። እዚህ የአፍሪካ ፍልስፍና ላይ እንትን የሚያደርጉ ማለት ነው የሚንቀሳቀሱ፣ ግን ኢትዮጵያውያን ናቸው። አፍሪካ ፍልስፍና ላይ ነው መንቀሳቀስ የሚፈልጉት፣ ግን የኢትዮጵያውያን መደባለቅ አይፈልጉም። እዛ የአቢሲኒያ ፍልስፍና ነው ምናምን ብለው ለሆነ group ሰጥተው ራሳቸው እዛ እንትን ያው አፍሪካ ፍልስፍና ላይ
By the way ፍልስፍና አፍሪካ፣ ኤሽያ ምናምን ማለት ከጀመርክ በየሀገሩ መጥተህ በየብሔሩ ማድረግህ አይቀርም።
ስህተት ነው የሚሆነው። መጨረሻ ወይ በየሀገሩ አይደለም፣ በየብሔሩ ልትገባ ነው። የኩናማ ፍልስፍና፣ የሐመር ፍልስፍና ምናምን እያልክ ኢትዮጵያ ውስጥ ራሱ እያንዳንዱ ብሔር ፍልስፍና ልትሰጠው ነው ማለት ነው። ምንድን ነው? ባህል ነው ያለው። እያንዳንዱ ህብረተሰብ ባህል አለው፣ ምልከታ አለው። ቅድም እንዳወራነው ሰው አሳቢ ስለሆነ በእሳቤ መሰረት ዓለምን የሚያይበት አለው። ግን ፍልስፍና አይደለም። ከዛ አንጻር ነው የአፍሪካ ፍልስፍና አዲስ መሰረት ያስፈልገዋል በሚል ነው መስተካከል ያለበት። አሁን አንዳንድ ባለፈው class እዛ መጥቼ አስራት የአፍሪካ ፍልስፍና የለ ማለት ብሎ ነው እንትኑ ራሱ አይደለም፣ እንደዛ አይደለም።
አንድ ማህበረሰብ እንዴት ፍልስፍና የለውም ይባላል? የሆነ ማህበረሰብ ምናምን የሚል ይሄ በጣም ቀውጢ ክርክር ነበረ።
አዎ፣ ስህተት ነው። በዛ አይደለም። አዎ፣ በዛ አይደለም መረዳት ያለባቸው። አሁን የአፍሪካ ፍልስፍና ነው ተብሎ እየተቀነቀነ ያለው ወይ በትምህርት እየተሰጠ ያለው ፍልስፍና አይደለም፣ የፍልስፍና ይዘት የለውም ነው። ስለዚህ አፍሪካ ፍልስፍና አዲስ መሰረት ያስፈልገዋል። አዲስ እንትን ይዞ መምጣት፣ foundation ላይ በስህተት እንትን ላይ የቆመ foundation በስህተት ላይ ነው የቆመው ነው። ስለዚህ እኔ ጠበብ አድርጌ ሳቀርበው አሁን የአፍሪካ ፍልስፍና ተብሎ እየተሰበከ እና ትምህርት እየሰጠ ያለው ፍልስፍናዊ ይዘት የለውም፣ ፍልስፍና አይደለም ነው። በቃ እንትኑ ጠበብ ሲል እንጂ አፍሪካ ፍልስፍና ያላት የሚለው maybe ትንሽ
ምክንያቱም መሰረቱ ህሊና፣ reason፣ logic አይደለም ነው። በቃ Discourse ኡ ተዋስኦው በዚህ መንገድ የማይሄድ ከሆነ
አይደለም ነው በቃ። አዎ፣ ፍልስፍና አይደለም።
ፍልስፍና አይደለም። ቃላቶችን ደግሞ beyond necessity፣ Occam's razor እንደሚባለው መለጠጥ የለብንም። ትርጉም ፍልስፍና ይሄ ነው ብያኔው ትርጉሙ። ከዚህ በላይ ወጥተህ beyond reason ምናምን faith ካልክ ሃይማኖት ነው፣ ስም አለው እሱም
አለው።
እንደዛ መሆን ያለበት ነው። ምናልባት ትንሽ ይሄ ትንሽ ብትልበት ደስ የሚለኝ፣ of course ደጋግመህ አንስተኸዋል። እዛ ትምህርት ቤታችን እንትን ያነሳው ክርክር የሚያስነሳ የነበረው የለውም የሚለው እንደ አፍሪካ ይሄ ማህበረሰብ ያ ሁሉ ዘመናት ታዲያ እንዴት ተጓዘ ምናምን ነው እንትኑ።
አዎ፣ እሱ እኮ አስተካክሉት። አሁን እኔ እያወራን ያለ ነው ፍልስፍና define አድርገነዋል መጀመሪያ።
በሰጠነው ትርጉም መሰረት አሁን ፍልስፍና ተብሎ በአፍሪካ እየተሰጠ ያለው ፍልስፍና አይደለም፣ ፍልስፍና ይዘት የለውም በሚል አጥበነዋል። አሁን አፍሪካ ፍልስፍና የላትም ዝም ብሎ፣ ምክንያቱም እሳቤውም ስለሌለን አፍሪካዊነት ራሱ በእሳቤ ገና እየተሰራ ያለ ነገር ስለሆነ ነው። By the way አፍሪካዊ እሳቤ፣ አፍሪካዊ ማንነት ገና በመሰራት ላይ ነው ያለው እና ተሰርቶ ባላለቀ ጉዳይ ላይ ፍልስፍና አለው ስትል ትንሽ፣ ሁለተኛ ደግሞ ፍልስፍና ለህብረተሰብ አይሰጥም ብያለሁ። Individual based ነው ፍልስፍና። ግለሰቦች ናቸው ተፈላስፈው ያን ነገር ሀሳብ እንትን የሆነ ሀሳብ ላይ ሀሳብ ይሰጣሉ። እሱን ትተቻለህ ወይ ታሳድገዋለህ፣ ፍልስፍና ይሆናል። ለምሳሌ አሁን የፍልስፍና ራሱ አጠቃላይ በሁለት ነው የሚከፈለው ነው የሚባለው አይደለ? የአርስቶትልና የፕሌቶ ነው። የላይኛውና የምድር ነው አይደል እንዴ? ከዛ ውጪ ምንድን ነው ልታደርግ የምችለው? አሁን ፍልስፍና ወይ የፕሌቶ ነው ወይ የአርስቶትል ነው።
Detail ኡ ሊለያይ ይችላል እንጂ either የሁለት ዓለም ሰው ነህ፣ ብዙም ልታደርጋቸው ይችላል፣ ወይም ደግሞ የአንድ reality ነህ በቃ።
ስለዚህ አፍሪካዊ ነኝ ልትል ከነዚህ ውጭ ምን ሶስተኛ ዓለም በየት ነው የምታመጣው ነው? እኮ ነው እንትኑ።
ስለዚህ እንዲያው እንትኑን ይሄ የህሊና ፍሬዎችን ለመጠቀም ፍልስፍና በመወለዱ ግሪክ ላይ ሳይንስ ሊወለድ ችለዋል፣ ቴክኖሎጂ ሊወለድ ችለዋል። ይሄ አዲስ ስልጣኔ በምድር አይተናል። በቃ ምዕራባዊ ስልጣኔ የምንለው የእሱ ተቋዳሽ ለመሆን እንዴት ወደዛ እንሂድ? መንፈሳዊ ቅናት እንኳን ቢሆን እንዴት አፍሪካ ጨለማ ከምትባልበት ገለጻ ወጥታ ወደ እድገት ጎዳና እንድትሄድ፣ እንደ አፍሪካም ይሁን ደህና አፍሪካዊ ብለን እናስበው፣ እንደ ሀገር ራሱ ትተን እንደዛ እንኳን ቢባል ምን ላይ ሊያጠነጥን ይችላል? ምን ላይ ሊመሰረት ይችላል? By the way።
እኔ ለምሳሌ
የአፍሪካ ትንሣኤ renaissance የሚባል ነገር
ልነሳ። ለምሳሌ ፍልስፍና ለግሌ የሰጠኝ ነገር ልንገርህ። እኔ ለምሳሌ በፊት አንዳንድ ነገር ለየት ያለው ሀሳብ ይመጡልኛል፣ ከበድ ያሉና ይሄ በፊት በምታስበው ሰይጣን ነው እንትን እንደዛ እንታስብ የሚያደርግ የሚል ነገር አለ። ያስፈራኛል። ለራሴ ደነግጣለሁ የሆነ ሀሳብ ሳስብ። መጨረሻ ላይ የፍልስፍና ስራዎች ማንበብ ስጀምር ሌሎች ሰዎችም እንደኔ የሚያስቡ አሁን ብቻ አይደለም፣ ከዚህ በፊትም እንደነበሩ መጽሐፍ ራሱ የጻፉ ሰዎች እንዳሉ ስታይ okay normal ነኝ ትላለህ ማለት ነው። ቢያንስ confidence ይሰጥሃል። ትናንሽ የሚያስፈሩ ነገር ለምሳሌ የአቡነ አረጋዊ ቀን ካጨድክ በመብረቅ ይመታል የሚሉ አለ አይደል? እሱን የምታስወግድበት ምክንያቱም ለምን ትላለህ፣ መልስ ይሰጣል። Even ትክክለኛ አማኝ ለመሆን ራሱ እኔ ፍልስፍና ያስፈልጋል ብዬ አስባለሁ። አማኝ ለመሆን ራሱ የምታምነውና የማታምነው እንድትለይ ያደርጋል። እምነት ውስጥ ያለው ሁሉ ድብልቅልቅ ያለ ነገር ለይተህ የተሻለ አማኝ እንድትሆን ሁሉ ያደርጋል። በግለሰብ ነው የምነግርህ። ወደ አፍሪካ ስትመጣ እኔ አፍሪካውያን እንደ ዴካርት ከአዲስ ነገር መጀመር አለብኝ ማሰብ፣ ሁሉ ነገር በቃ የለም ብለህ በቃ ቁጭ ብለህ ከዜሮ መጀመር ያለብን ነገር ብዙ ነገር አለ። በአቋራጭ በተለይ የሚያደርሱ ነገሮች ከሌላው ዓለም ላይ እኩል ምክንያቱም ሌላው ዓለም እየመጣ ነው፣ ቻይናውም እየመጣ ነው፣ ህንዱም፣ ሁሉም በየመልኩ በየራሱ መልክ እየመጣ ነው ያለው። አፍሪካዊ ነው የሌለው። አሁን አፍሪካ የሃይማኖት የስብከት እንትን ሆኗል። በቃ ማንኛውም መጥቶ የሚፈነጭበት አህጉር ሆነዋል። ያ ብዙ አይነት የማህበራዊ ቀውስ ያመጣ ነው ያለው። ስለዚህ አፍሪካውያን በተለይ አዳዲስ ፈላስፎች እንዲወጡ ከተፈለገ ኢኮኖሚው ላይ ምንድን ነው የምናደርገው የሚሉ የኢኮኖሚ ፈላስፎች፣ እነዛም ከዓለም የኢኮኖሚ ፍልስፍና ጋር አንብበው ነው ከኛ ጋር ከአፍሪካ ጋር የሚያስማሙት እንጂ የዓለምን አናይም ምናምን ብሎ አይደለም። By the way መነሻ የሚሆን ነገር ያስፈልጋል። ስለዚህ ለአፍሪካውያን ምንድን ነው ኢኮኖሚ ላይ ያለው ችግር፣ ፖለቲካ ላይ ምንድን ነው ያለው ችግር፣ እምነት ላይ ሃይማኖት ላይ ያለው ችግር ምንድን ነው? ከእያንዳንዱ field አሳቢያን የሚያስቡ thinkers ያስፈልጉናል። ከነዛ thinkers ፈላስፎች፣ ፖለቲከኞች፣ የሃይማኖት የ ideology፣ የፖለቲካ ትላልቅ ልሂቃን ሊወጡ ይችላሉ። ስለዚህ ሲጀመር እኔ ቢሳካ የምለው የአፍሪካውያን የእንትን መንደር ቢኖር ደስ ይለኛል። የሚያስቡ አፍሪካውያን መንደር የሆነ ልምድ የሆነ አንድ ወር ሄደህ የምትቆይበት ነገር፣ አንድ 2 ሳምንት ምናምን ሄደህ discuss share ትደራረጋለህ። እኔ ከኢትዮጵያ እመጣለሁ፣ ሌላው ከጋና ይመጣል፣ ከደቡብ አፍሪካ ይመጣል፣ ከኬንያ ምናምን ይመጣል።
Boot camp ምናምን እንደዚህ እንደሚሉት አይነት።
የሆነ ነገር አዎ፣ የሆነ ነገር ይኖርና share ትደራረጋለህ። ከዛ እንትን እያልክ እየተሳልክ ትሄድና ጥሩ የአሳቢዎች፣ ፖለቲከኞች፣ ፈላስፎች ሊወጡ ይችላል ብዬ አስባለሁ። በዚህ ሁሉ ነገር import የምናደርገው አምላክ import እናደርጋለን ከምዕራባውያን ማለት እሳቤው ነው።
Import ካደረግን በኋላ ደግሞ የእኛ አድርገን ወስደን against ምዕራብ ምናምን ደግሞ original
ሃይማኖት ምናምን እንላለን ደግሞ የሚያስቅ ነገር by the way አፍሪካውያን በጣም የሚያስቁ ነገር አሁን አውሮፓ ውስጥ ቤተ ክርስቲያኖች አሁን ወደ ሙዚየም፣ ወደ ምግብ ቤት ምናምን እየተቀየሩ ነው ያሉት። ምክንያቱም አውሮፓዊ already ሃይማኖትን እየተሆነ ያለው ማን እንደሚገዛቸው ታውቃለህ? አፍሪካውያን፣ አረቦች፣ ለምሳሌ ኢትዮጵያውያን፣ ኤርትራውያን ሁሉ እንትን ይገዛሉ፣ ቤተክርስቲያን ይገዛሉ።
አፍሪካ፣ እውነት። ኢትዮጵያውያን አሁን በጣም
እና እነዚህ ሌሎች አፍሪካውያን ደግሞ እንትን church ያደርጉታል ካቶሊክ የነበረውን እና ያስቀኛል አንዳንድ
ይሄ ግን እንትኑ really ይሄ ቅድም ብዝሃነት pluralism ያልነው የዘመናዊነታቸው መገለጫ እኛ አቃፊ ምናምን ቃል እንጠቀማለን፣ ግን እዛ even የምትሰድባቸውም የምትነቅፋቸውም እነሱ ጋር ዩኒቨርሲቲ አሁን ይሄ Afrocentrism ምናምን department አፍሪካውያን ሳይሆን የከፈቱት ዩኒቨርሲቲዋቸው መጀመሪያ እነሱ ናቸው accommodate ያደረጉት ይህ ሀሳብ ማለት እነሱን ለመቃወም department ከፍተውላቸው ይኸው run እዛ ፈንጩበት አይነት በጣም የሚገርመኝ ማለት ነው። እና አስበኸዋል ነጭ ፈረንጅ ምናምን መጥቶ እዚህ እንትን ልግዛ ቢል ቤተ መቅደስ ምናምን ነገር?
እሱ እኮ ነው የምልህ። አዎ። By the way እኔ እንደ ምኞት ምን አስባለሁ መሰለህ? የራሳችንን ነቢያት ቢኖሩን በጣም ደስ ይለኛል። ማለት የእነዚህ በየ church የምንሰማቸው የእንትን ነቢያት ሳይሆን የውሸት ነቢያት በቃ አፍሪካዊ እንደነ መሐመድ እንደነ አሉ አይደለ? በቃ ይሁን አፍሪካዊ አይዞህ አለ የተጀመረ አይቻለሁ። የሆነ አንድ እዚህ ዩጋንዳ አንድ የተጀመረ ሃይማኖት አለ። አፍሪካዊ ከመጽሐፍ ቅዱስም ከቁርአን ጋር ምንም አይገናኝም። እየመሰጠኝ ያለ ነገር ማለት ነው። Okay፣ ብዙ ነገር wrong ሊኖረው ይችላል፣ ግን ቢያንስ ግን በቃ እኛ በራሳችን መንገድ አምላክ ብናመልክ okay። ለምንድን ነው ሁሌ ከአረብም ከነጭም ተቀብለን የምናመልከው? Okay፣ እኛ አምላክ እኩል አይሆንም እንዴ? እኩል አይሆንም እንዴ? የእኛ ነቢያት ደስ አይለው እንዴ? እና ከዛ ነው መጀመር ያለብን፣ ከራሳችን መጀመር በትክክል ለቅሶ ምናምን አያስፈልግም። በቃ እንዲያውም ነጮች ጥሩ ነገር ሰጡን። አንድ ህንዳዊ መጽሐፍ በጣም የተመቸኝ ነገር ነጮቹ የሰጡን መጥፎ ነገር ብቻ አይደለም ብሎ ብዙ ነገር ጥሩ ከነጮች የወሰዱት ጥሩ ነገር፣ ለምሳሌ አንደኛው እንግሊዝኛ ህንዶች በቃ አንድ ያደረገን እና እኛ ደግሞ በዓለም ላይ የእነሱን ቋንቋ ወስደን ተጠቀምንበት አይነት ነገር ብዙ ነገር። ለምሳሌ የእስልምና ሃይማኖት የሚገዛ ነበር እዛ ከእንግሊዝ በፊት የሆነ እንትን ነበር፣ የእስልምና ሃይማኖት የሚከተል ነበረ እንትን የሚያደርጋቸው upper hand አድርገው የነበረው። ሂንዱይዝም ትንሽ እንትን እያለ ነበር። እንግሊዝ ስትመጣ ግን በሂደት ህንዶቹን ነው እንትን የሆኑት። ስለዚህ የቀኝ ግዛት አይመረጥም፣ ግን ቀኝ ግዛት የሰጠህም ነገር good መቀበል አለብህ ብዬ አስባለሁ። ለምሳሌ አንዳንዶቹ ቋንቋ ሰጥቷቸዋል ሊያግባባቸው የሚችል 80 ወይ ደግሞ 50 ብሔር ያለበት እንደኛ ለምሳሌ ኢትዮጵያውያን በሂደት ያው አማርኛ እንትን ሆኗል።
ሳይንስና ቴክኖሎጂም ነጮች ናቸው ያመጡት ብለህ ልትገፋው አትችልም።
እና ምንድን ነው ከነጭ የሰጠህን ነገር ጥሩ ነገር ወስደህ ከምዕራብ ያገኘውን ጥሩ ነገር ትወስዳለህ። መጥፎውን ነገር reject አድርገህ ወደ ራስ ስራ መሄድ ያስፈልጋል ብዬ አስባለሁ። በእነሱ ለቅሶ እነሱ እንዲክሱ ምናምን አያስፈልግም።
አንድ የመጨረሻ ብዙ ጊዜ የምናነሳው አለ ትምህርት ቤታችን ላይ በእጓል ላይ ተንተርሰን በተዋህዶ ከበረ ይሄ የእርቅ መንገድ አለ። ይሄ ምዕራብ versus ምስራቅ የሚለው መታረቅ፣ ለማስታረቅ መሞከር አለ። እንደነ ነጋድራስ ገብረ ሕይወት አይነት ይበልጥኑ የምዕራቡን ወስደን የሚመስል ግን እዚሁ መትከል አለ። የእጓለ አይነት ደግሞ በያሬዳዊ ስልጣኔና ምዕራባዊው ስልጣኔ ማስታረቅ ይቻላል የሚል፣ ግን ምንድነው እንትን የሚሉት፣ አሁን ከስር mystical ሆኖ ከላይ ቴክኖሎጂው ብቻ እንውሰድ አይነት ማለት ሀሳቡ እንደ ሀሳቡ ሳይሆን ይሄ ተጠቃሚነት ነው የጎደለን፣ ቴክኖሎጂ ሀሳቡ የሚሰጠውን ትሩፋት
ሳይኖር አትጠቀም አይዘው።
እንዲህ አለ እና እዚች ላይ እስቲ አስተያየት ስጥባትና።
ይቅርብኝ ከመረቁ ስጡኝ ነው የሚለው።
እና ማስታረቅ ይቻላል ምናምን ነው የምትለው አንተ ምንድን ነው?
እቀበላለሁ። ማስታረቅ ግን ምን እንዳለ መሰለህ፣ ለምሳሌ እኛ በምስራቁም በምዕራቡም
ምክንያታዊነትና ኢምክንያታዊነት እንዴት ነው?
አታስታርቅም። By the way ሰው ምክንያታዊ መሆን እስከሚችልበት ድረስ ምክንያታዊ መሆን አለበት ብዬ አስባለሁ። እኔ ምክንያታዊነት ከሆነ ለምሳሌ በምክንያት ልትደርስባቸው የማትችላሉ በ intuition የምትይዛቸው ነገሮች ደግሞ አሉ። ለምሳሌ እግዚአብሔርን አምጥተህ እዚህ አካል አሳየኝ ብትለኝ ላሳየህ አልችልም። የማንም ሰውም እያሳየ አይመስለኝም። አንዳንዱ በእንትን በ imaginary የምትቀበለው ነገር አለ። ይህ ምክንያታዊ መሆን የሌለብህ በምድር ላይ ነው፣ በሚታይና በሚጨበጥ ጉዳይ ነው። ይህ ምክንያታዊ መሆን የሌለብህ ምክንያት ልታቀርብለት በምትችል ጉዳይ ላይ ይህ ምክንያታዊ መሆን ነው ስህተት የሚሆነው እንጂ አጠቃላይ rational መሆን አለበት በሁሉ ነገር የሚለው አልቀበልም። ለምሳሌ ሰው በተፈጥሮ አሉት የሆኑ ነገሮች በሳይንስ በምናምን በ logic ልታመጣቸው የማትችሉ ነገሮች እንዳሉን አምናለሁ። እምነቴ ነው ይሄ by the way ሌላ ሰው share ላይ አድርገኝ፣ አንተም share እንዳታደርገኝ ትችላለህ።
አላረገም።
አዎ ጥሩ ነው፣ ደስ ይላል። አዎ ይሄ ነው ደስ የሚለው ነገር። ስለዚህ ምንድን ነው እኛ ማስታረቅ
ግን እምነት እንዲሁ just አጭር እንትን ለማስቀመጥ እምነት ልክ የቶማስ ፔይን የሚለው አለ፣ The Age of Reason ላይ ምን ይላል? ሙሴ ደብረ ሲና፣ ሲና ተራራ ላይ ወጥቶ እግዚአብሔር አላናገረውም ብዬ አልከራከርም ይላል። በቃ ታይቶት ሊሆን ይችላል፣ I don't know ይላል። ለምሳሌ ምን እንደታየው በቃ ብቻ አላየህም አልተሰማህም ማለት አልችልም። መጥቶ ሙሴ ሲነግረኝ ግን ሙሴ እንጂ ፈጣሪ እያናገረኛል። ሙሴ በምክንያት በ logic ነው ማስረዳት ያለበት እንጂ authority ሆኖ ነግሮኛልና ተቀበለኝ ሊለኝ አይችልም። ማስረዳት አለበት። እምነት ከያዝክ በቃ ለራስህ ነው የሚሆነው፣ በምክንያት ማስረዳት ካልቻልክን።
ዘርዓ ያዕቆብ እኮ ብለናል ቅድም። ዘርዓ ያዕቆብ እኮ ሙሴን reject አድርጎታል። የሙሴ አስተምህሮ reject አድርጎታል። ለምንድን ነው? ከህሊና ጋር
ሰንበትን አክብር የሚለው ላይ ስደርስ ልቦናዬ ዝም ይላል አለ።
በቃ reject አድርጎታል ማለት ነው። ስለዚህ ምንድን ነው እኔ ማስታረቅ ካለብን እኛ በጂኦግራፊም አፍሪካውያን ያለ ነው በምስራቁና በምዕራቡ መካከል ነው ያለ ነው። የምዕራቡም የምስራቁም ብናይና ከዛ የኛ የት ጋር ይሁን የሚለው ነገር እናገኘዋለን ብዬ አስባለሁ። ሁለቱም እውቀቶች እንያቸው፣ በደንብ እንፈትሸው፣ እናንብባቸው፣ መከራከር ምናምን አድርገን ክርክር አድርገንበት የእኛ የቱ ጋር መሆን እንዳለበት እናገኘዋለን ብዬ አስባለሁ። እኔ ከዛ በኋላ real ይሁን ደግሞ የአንዳንድ የውሸት፣ ለምሳሌ አሁን ኢትዮጵያውያን ብዙ ነገራችን by the way ምዕራባዊ ነው። ክርስትና እስልምና የተቀበልን ከመሆናችን አንጻር like በተለይ ከክርስትናው ጋር የተያያዘ ከምዕራቡ የተለየንበት ጊዜ የለም ያስባል። ብዙ ነገራችን ላይ የምዕራብ ነገር አለበት። በብዙ ነገራችን ላይ ከሌላው አፍሪካዊ ይልቅ ለምዕራብ ዓለም የምንቀርብ ይመስለኛል። ብዙ ነገሮች አሉ እንደዛ አይነት። ያው በቅርቡ ነው አፍሪካውያንም የሆን ነው እየተቀበል ነው። By the way አንድ አበሻ ይቻላል አፍሪካዊ አይደለንም ብሎ እዛ አሜሪካ ሲከራከር አይቻለን። በፊት ተልኮ እኛ አፍሪካውያን አይደለንም ብሎ ማለት ነው። አሉ እንደዛ አይነት ነገር አፍሪካውያን ነን በትክክል፣ እሱ ምንም እንትን የለውም። ግን ወደ እሳቤ እየመጣን ያለ ነው በቅርቡ ነው። ከአፍሪካ ህብረት እዚህ መሆን ጋር ምናምን ተያይዞ ነው አፍሪካዊ እሳቤ በተወሰነ መልኩ ወደ ማቀንቀን እናቀንቅነው it's okay። ግን Really ስለዚህ አፍሪካዊነትን ስናቀነቅን ከልብ ቢሆን ደስ ይለኛል። ቅድም እንዳልኩት new foundation ከመመስረት አንጻር በሁሉም፣ በፍልስፍናውም፣ በፖለቲካውም፣ በኢኮኖሚውም፣ በአጠቃላይ ለዓለም የምናበረክተው ነገር ቢኖር ደስ ይለኛል። የምናበረክተው፣ የምናለቅሰው ሳይሆን የምናበረክተው ነገር ቢኖረን ደስ ይለኛል ብዬ አስባለሁ።
ምዕራብ የሚለውን በመተቸት ላይ ጊዜ ከማሳለፍ ከ positive ነገር፣ ከእሴት፣ ከራስ እሴት፣ foundational ከሆኑ እሴቶች ተነስተህ መተንተን፣ demonstrate ማድረግ እንደዚህ ማለት ነው።
አዎ፣ እንደዛ ብናደርግ ደስ ይለኛል። ዓለምም ይቀበላል በእኩልነት።
Yeah, wonderful። እንግዲህ በተወሰነ መልኩ አፍሪካ ፍልስፍና ላይ የሚነሱ ክርክሮችን ለመቃኘት ሞክረናል። ከዚህ የተለየ ሀሳብ አስራትን መሞገት፣ መከራከር እፈልጋለሁ የሚል ሰው ያው በደስታ እንቀበላለን። የዚህ ቅጥያ በአፍሪካ ጀምረን ወደ ኢትዮጵያ ፍልስፍና next እንመጣለን። ምናልባት ከዘርዓ ያዕቆብ ጋር በተያያዘ ያኔ ሶስት የሆነ በሶስት ማድረግ ከቻልን በሚያከራክር ምናምን በሚያወያይ መልኩ ምናልባት ቸሬ ይሄን arrange ካደረገ በዛ መልክ ደግሞ ትመጣለህ ብለን ተስፋ እናደርጋለን። አስራት፣ ዛሬ ለነበረን ቆንጆ ውይይት በጣም አመሰግናለሁ።
እኔም አመሰግናለሁ።
እሺ አድማጭ ተመልካቾቻችን፣ የዛሬው የአፍሪካ ፍልስፍና ላይ የሚነሱ ክርክሮች የሚለው ፕሮግራማችን ይሄን ይመስል ነበረ። አስተያየት፣ comment ምናምን ካለ ዩቲዩብ ላይ።